አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድሬሳችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
ሰላም ጤና ይስጥልን። የአደባባይ ሚዲያ ቤተሰቦች እንደምንሰነበታችሁ፣ እንደምንከረማችሁ። ይህ አደባባይ ሚዲያ ነው። በዛሬው ውይይታችን ሶስት እንግዶችን ይዘን ቀርበናል። ከረዥም ጊዜ በኋላ በ live ውይይት የተገኘንበት የመጀመሪያው ዝግጅታችን ነው። እንድትከታተሉን እንጋብዛለን። መልካም ጊዜ እንዲሆንላችሁ እንመኛለን። ከጥቂት ደቂቃዎች በኋላ መርሃ ግብራችንን እንጀምራለን።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ።
መልካም የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያ ነው። በዛሬው ዝግጅታችን በሀገራችን ብቻም ሳይሆን በመላው ዓለም በከፍተኛ ሁኔታ እየተስፋፋ ስለመጣው ስለ ኮሮና ቫይረስ እና በቤተ ክርስቲያን በኩል እየተደረጉ ስላሉ መንፈሳዊ ምላሾች ውይይት የምናደርግበት ዝግጅታችን ይሆናል። ወደ ዋና ዝግጅታችን ከመግባታችን አስቀድሞ ሰሞኑን በዚሁ በአሜሪካ ኮሮና ቫይረስን በተመለከተ የሰፊ የማዕጠንት መርሃ ግብር በአንድ ቤተክርስቲያን ተከናውኗል። ስለዚሁ ዝግጅት ሊያስረዱን የቤተክርስቲያኑ ሰባኬ ወንጌል ቀሲስ ዮናስ ምክረ በመካከላችን ይገኛሉ። ቀሲስ ዮናስን ወደ ውይይታችን ጋብዛቸዋለሁ። ቀሲስ ዮናስ ምክረ ጤና ይስጥልኝ፣ እንደምንሰነበቱ? እንኳን ወደ አደባባይ ሚዲያ በሰላም መጡ።
እግዚአብሔር ይስጥልኝ። ሰላም ነው፣ እግዚአብሔር ይመስገን። እንዴት አላችሁ?
እግዚአብሔር ይመስገን። እንግዲህ ቀሲስ እርስዎ ሰባኬ ወንጌል የሆኑበት ቤተክርስቲያን ባለፈው እሁድ በቨርጂኒያ በሶስት ከተሞች ማዕጠንት ስነስርዓት መፈጸማችሁን በዘገባዎች ሰምተናል። አደባባይ ሚዲያ ይህን በተመለከተ አጭር ዘገባ መስራቱ ይታወሳል እና ምን ነበረ፣ እንዴት ነው የተከናወነው፣ ምንድን ነው ያደረጋችሁት የሚለውን እንደው እባክዎ በአጭሩ ቢያብራሩን።
እሺ፣ አመሰግናለሁ። አደባባይ ሚዲያ ጉዳዩን ከታሰበበት ጊዜ ጀምሮ ጉዳዩ አድርጎ ለሕዝብ እንዲደርስ ያደረገውን ጥረት በራሴም በደብሩ ስም ሳላመሰግን አላልፍም። የሆነው ምንድን ነው? እንደሚታወቀው በዚህ ሰዓት ዓለምን እያስጨነቀ ያለ የኮሮና ቫይረስ ተከስቷል። በተለይ ከቅርብ ጊዜ ወዲህ ምናልባትም ከ February በኋላ ይህንን የምንኖርበትን ሰሜን አሜሪካ በርካታ ምሁራንን፣ የሀገር መሪዎችን፣ ታላላቁንም ታናናሹንም ከሀገር እስከ ቤተሰብ ድረስ በጣም ሲያስጨንቅ የቆየ ችግር በሽታ እንደሆነ እንደመጣ በዓለም ላይ እየተመለከትን ነው። በዚህም በዋናነት ከተጎዱት ውስጥ ደግሞ በማህበር ተሰብስበን አገልግሎት ማድረግ አንችልም። ሁሉም በአብዛኛው በሚባል ደረጃ በቤት ውስጥ እንዲቀመጥ በሚል ሁኔታ ውስጥ ነው ያለነው። ስለዚህ ህዝብን ማግኘት አንችልም። በሀገር ላይ ይህ አይነት ወረርሽኝ አስጨናቂ ነገር መጥቷል። ስለዚህ ምን ማድረግ አለብን የሚለውን በግል ከምናደርገው በላይ ጉዳዩን በማህበር ካህናት እርስ በርሳችን እንመካከር ነበር እና ምንድን ነው የምናደርገው? እንደሚታወቀው ደብራችን የጻድቁ አባታችን የአቡነ ሀብተ ማርያም ታቦት እዚህ አለ። በሰሜን አሜሪካ እስካሁን እርግጠኛ ሆኜ መናገር እችላለሁ። እስካሁን አልሰማሁም፣ ምናልባት ካለ ልታረም እችላለሁ። በሰሜን አሜሪካ የመጀመሪያው ነው የአቡነ ሀብተ ማርያም ታቦት በዚህ በእኛ ደብር። ስለዚህ እሳቸውንና እንዲህ አይነት በሀገር ደረጃ የሚደረግ ወረርሽኝን በቀጥታ የሚያገናኛቸው ነገር አለ። ስለዚህ ያንን ታሳቢ ባደረገ መልኩ እኛ የአቡነ ሀብተ ማርያም ቤተክርስቲያን ታቦት እዚህ ያለ ይህንን በዝምታ ማለፍ አይገባንም። ስለ ሕዝብ፣ ስለ ቤተክርስቲያን እንዲሁም ደግሞ ስለ ዓለም፣ ስለ ሀገር መጸለይ አለብን። ለዚህ ደግሞ ጻድቁ አባታችን አቡነ ሀብተ ማርያም የተሰጣቸው ቃል ኪዳን አለና ይሄንን ለምን እኛ አንፈጽምም፣ ማድረግ አለብን በሚል መጀመሪያ ይሄንን ለማድረግ ብዙ process ኦች አሉት። እንደሚታወቀው ከሁለት ከሶስት በላይ ወይም እስከ 10 ድረስ ከአንድ ቦታ መሰብሰብ ክልክል ነው በዚህ ባለንበት በቨርጂኒያ አካባቢ። ስለዚህ ይሄንን ጉዳዩን የሚመለከታቸውን የመንግስት ተጠሪ መስሪያ ቤቶችን ማነጋገር አለብን። ጉዳዩ አጭር ጊዜ ነው የታሰበው። ጉዳዩም የተፈጸመውም የማጠንት ሁኔታውም የተከናወነው በጣም ባጠረ ጊዜ ነው። ስለዚህ ተከፋፍለን ወደሚመለከታቸው የመንግስት መስሪያ ቤቶች ለማናገር ጥረት አደረግን። እውነት ለመናገር ሀሳቡን ስንነግራቸው አንዳንዶቹ በጣም በጣም በደስታ ሲቃ ይሄ መንፈሳዊ ተግባር ነው፣ ምናልባት እግዚአብሔር በዚህ መልኩ ለሀገራችን ምሕረት ያመጣ ይሆናል በሚልም ፍላጎት ስለነበረ ያደረጉት የፈቀዱት በጣም ደስተኛ ናቸው። በጣም በአንድ ጊዜ የሚመለከታቸውን መስሪያ ቤት ተነጋግረው ነው ጉዳዩ የተፈጸመልን። ስለዚህ ያንን ከሰማን ጊዜ green light ወይም አረንጓዴ መብራቱን ካየን በኋላ እንዴት ማድረግ አለብን? ምዕመናኑን መጥራት አንችልም፣ መሰብሰብ አንችልም። ስለዚህ ያለን አማራጭ እኛ ካህናት አገልጋዮች እና እዚህ አካባቢ ያለነው የቤተክርስቲያን ውስጥ በአገልግሎት የሚሳተፉ አገልጋዮችን ብቻ ባሳተፈ መልኩ ነው እንቅስቃሴ ማድረግ ያለብን በሚል ይህንንም ስናወጣ ስናስተካክል ቆይተን ግን ማድረግ አልቻልንም። እንደተባለው ጥቂትም ሰዎችም ቢሆን ከየአካባቢው እየሰሙ መጥተዋል፣ በቦታው ተገኝተዋል። ያንን እግዚአብሔር ይመስገን ሰላማዊ በሆነ መልኩ ከጅማሬው እስከ ፍጻሜው የቅዱሳን አምላክ እግዚአብሔር አልተለየውም ነበረ። ልክ ሀገር ቤት እንዳለው በእግር እየዞርን ማድረግ ባንችል እንኳን ሰፊ area ስለሚሸፍን በመኪናም እንኳን ሆኖ ከአንድ ሰዓት almost 2 ሰዓት አካባቢ ያህል ነው የፈጀው። ስለዚህ ያንን በእግር መሸፈን ባንችልም በሚያመቸው ተሽከርካሪ ዞረን አካባቢውን በጸሎት፣ በጸሎተ ዕጣን፣ በዕጣን እንዲሁም በቡራኬ እግዚአብሔርን ምስጋና ስናቀርብ ቆይተን ፕሮግራሙ በሰላም ተጠናቀቁ።
ግሩም ነው። እየተከታተላችሁ ያላችሁት የአደባባይ ሚዲያ የቀጥታ ስርጭትን ነው። በዛሬው ዕለት በተለይ በመላው ዓለም ስለተስፋፋው ስለ ኮሮና ቫይረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ምላሽ እየተሰጠበት ስላለው ስለ ማዕጠንት፣ ስለ ዕጣን ይህንን ውይይት እያደረግን ነው። በዚህ በአሜሪካን ሀገር በቨርጂኒያ ግዛት ስርዓተ ጸሎቱን አድርሰው ሶስት ከተሞችን ይህን አገልግሎት ስለፈጸሙት አንድ ቤተክርስቲያንም የዛ የቤተክርስቲያኑ አገልጋይ ካህን በመካከላችን ተገኝተው ውይይቱን እያካሄድን እንገኛለን። ቀሲስ ዮናስ በጣም እግዚአብሔር ይስጥልኝ። እንግዲህ ይሄ የዕጣን ስለ ማዕጠንት የምናነሳ ከሆነ ትምህርቱ የቤተክርስቲያን ትምህርት ደግሞ ምንድን ነው የሚለውን አብረን ማንሳት አለብን። ይህንን ገለጻ እንዲያደርጉልን መላከ ሳህል አባ ሳህለ ማርያም ገብረ አብን ጋብዣቸዋለሁ። አባታችን በመካከላችን ይገኛሉ። አባታችን ጤና ይስጥልኝ፣ እንደምን ሰነበቱ? እንደምን ዋሉ? እንደምን አመሹ? እግዚአብሔር ይመስገን። እንግዲህ ስለዚህ ስለ ማዕጠንቱ ስለ ዕጣኑ በተመለከተ የቤተክርስቲያን ትምህርት አለና ምንድን ነው ውስጥ ይህንን ለሚከታተሉት ክርስቲያኖችም ላልሆኑ ነገሩ ምንድን ነው እያሉ ጥያቄ ስለሚያነሱ ሰዎችን ምላሽ እንዲሆን የማዕጠንት ትምህርቱን፣ ስርዓቱ፣ ጸሎቱ በተመለከተ የቤተክርስቲያናችን ትምህርት ምን ይመስላል አባታችን?
መልካም፣ አመሰግናለሁ። እኔም ይህ አደባባይ ሚዲያ ስለጋበዘኝና በዚህ በአስቸጋሪ ወቅት በተለይ ማዕጠንቱን በሚመለከት የቤተክርስቲያናችንን አስተምሮ ሁላችንም የሚሰማንን የቤተክርስቲያኗን ትምህርት እንድናካፍል ስለተጋበዝኩ ከልብ አመሰግናለሁ።
ታላቁ የቤተክርስቲያናችን ኮከብ ሐዋርያው ቅዱስ ጳውሎስ ወኩሎ ስሩዓ ወእቁመ ወውሱነ ግበሩ፣ ሁሉንም በአገባብና በስርዓት አድርጉት ይላል። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ማንኛውም በቤተክርስቲያናችን የሚደረጉ ነገሮች ሁሉ በሕግ በስርዓት የሚደረጉ፣ የሚከናወኑ፣ የሚደርሱ ናቸው። እንደ አጠቃላይ ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም ታላቅ እንደመሆኗ መጠን በውስጧ የሚደረጉ፣ የሚከናወኑ፣ የሚደርሱ ምስጋናዎቿ ሁሉ ከሰማይ የተገኙ በእግዚአብሔር ፈቃድ ለቤተክርስቲያናችን የተሰጡ ናቸውና የማዕጠንትና የዕጣንና የማዕጠንትን በሚመለከት በኦሪት ዘጸአት ምዕራፍ 30 ቁጥር 6 ላይ ወይዕጥን አሮን ዕጣነ ዘመዓዛ ሠናይ በበነግህ፣ እግዚአብሔር አምላካችን እሱ ራሱ ቃል በቃል ቅዱስ ሙሴን እያነጋገረው፣ አሮንን እያነጋገረው በመጀመሪያው በደብተራ ኦሪት በጉዞ ላይ በነበሩበት ሰዓት፣ ከግብፅ ወደ ተስፋዋ ምድር ወደ ኢየሩሳሌም በሚጓዙበት ሰዓት በእግዚአብሔር የቃል ኪዳኑ ታቦት ማረፊያ በድንኳን ውስጥ ታላቁ ሊቀ ነቢያት ቅዱስ አሮን ማታ ማታ መብራቱን በሚያበራበት ሰዓት ዕጣኑን እያጠነ ቤተ መቅደሱን በሚገባ እንዲያገለግል፣ እንደዚሁም ደግሞ ጠዋቱን ቤተ መቅደሱን አጽድቶ አስፈላጊውን ስርዓተ ጸሎት ካደረሰ በኋላ መብራቱን በቀንዲሉ አዘጋጅቶ ሲያበቃ ደግሞ ዕጣኑን እንዲያጥን፣ ይህም ደግሞ ለልጅ ልጅ ጭምር ለዘላለሙ ስርዓት እንዲሆናቸው አምላካችን እግዚአብሔር የሰጣቸው ትእዛዝና መመሪያ ነው። እንግዲህ የዕጣንና የማዕጠንትን ስናይ ዋናው መሰረታቸውና መገኛቸው መነሻቸው ብሉይ ኪዳን ነው። ምናልባት የዕጣን ጉዳይ ከዛ በላይ ይልቃል። ዕጣን የመጀመሪያ የእግዚአብሔር ስጦታ ነው። ለአባታችን ለአዳም ለሔዋን ማጫነት እንዲሆነው ዕጣን፣ ወርቅ፣ ከርቤ እንደሰጠው ቤተክርስቲያናችን በትውፊት ታስተምረናለች። ስለዚህ ዕጣን ከፈጣሪ ለሰው ልጅ የተሰጠ እንደመሆኑ መጠን ማዕጠንቱንም ደግሞ በዛው በጠቀስነው የኦሪት ዘጸአት ምዕራፍ 30 ላይ ከማይነቅዝ እንጨት ሙሴ እንዲያዘጋጅ ከነአቀራረጹ ከነአሰራሩ ሶስት ሰንሰለት ያሉት፣ እንደገና ደግሞ በዚህ ላይ ደግሞ 24 ሻኩራዎች ያሉበት በሚገባ አድርጎ እንዲሰራ እግዚአብሔር ለሙሴ ነግሮት ነበረ። በዚህ መሰረት ሙሴ እግዚአብሔር እሱ ራሱ እያሳየው፣ እየመከረው፣ እየነገረው አሰራሩን አነዳደፉን ነግሮት ከታች ዕጣኑን የሚይዝ አድርጎ ሲያበቃ ከመሃል አንድ ዘንግ አድርጎ ሶስት ሰንሰለት አድርጎ በዛ ላይ 24ቱን ሻኩራ አድርጎ ሰርቶ ነው እንግዲህ የዚህ የዕጣኑ ማሳረጊያና ቤተ መቅደሱን የሚያጥኑበት አምላካችን መድኃኒታችን እግዚአብሔር ለሙሴ የሰጠው እንደመሆኑ መጠን የዕጣኑ የማዕጠንቱ ከብሉይ ኪዳን የተያዘና የተወሰደ ነው። ስለዚህ በእግዚአብሔር ፈቃድ ሆኑ መጠን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በረዥሙ ይህንን በማዕጠንት ቤተ መቅደስ እያጠነች፣ ቤተክርስቲያኗን እያጠነች ታገለግላለች። ያ ለልጅ ልጅ ለስርዓት እንዲሆናችሁ ተብሎ እንደተሰጠው መጠን እንደተሰጠው ሁሉ ለእኛም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠ እንደመሆኑ መጠን ዛሬም አባቶቻችን ካህናት ሌሊት በሰዓታት፣ ጠዋት በስብሐተ ነግህ፣ ቀን በቅዳሴ እንደዚሁ በሰዓታትም በሁሉም በሰርክ ጉባኤም ቢሆን ዕጣኑን እያጠንን ቤተ መቅደስን እናገለግላለንና ከዚህም ይዘላል። የማዕጠንቱና የዕጣኑ ምናልባት ወደኋላ እመለስበታለሁ እንጂ ዕጣን ጥቅሙ ማዕጠንቱ የሚያስተምረው ከዚህ ከምናየው የበለጠ ነው። ስጋዌን ነው የሚያስተምረን። የጌታችን አምላካችን የኢየሱስ ክርስቶስን ሰው የመሆኑን ምስጢር ነው በሚገባ እየዘረዘረ የሚነግረን። እንደሚታወቀው እንግዲህ በትርጓሜ ሊቃውንት እንደተቀመጠው ማዕጠንቱ የእመቤታችን ምሳሌ ነው። ወርቁ ደግሞ የንጽህናዋና የቅድስናዋ ምሳሌ ነው። ሶስቱ ሀረጎች ደግሞ የሶስቱ ስላሴ ምሳሌ ነው። እንደገና ደግሞ እነዛ ሻኩራዎቹ ደግሞ የ24ቱ ካህናተ ሰማይ ምሳሌ ነው የሚሆኑት። ምናልባት 12 ያልን እንደሆነ የ12ቱ ሐዋርያት ምሳሌ ይሆናል። ዋናውና ትልቁ ግን ምስጢረ ስላሴን ማነው ነገረ ስጋዌን የሚሰብከን በዛ ላይ በማዕጠንቱ ላይ ፍም እናደርጋለን፣ ዕጣን እንጨምራለን። ያንን ነው የምናጥነው። ፍሙ የመለኮት ምሳሌ ነው፣ ዕጣኑ የትስብእት ምሳሌ ነውና ያ የሚወጣው ከዛ ከማዕጠንቱ የሚወጣው ጢስ ነገረ ስጋዌን ያስተምረናል። የምናሸተው ክርስቶስን ነው። ዕጣኑ ተባርኮ ጸሎት ተደርጎ ለዚህ ነው ፈውስ የሚሆነው በረከት የሚሆነው ዕጣኑ ብቻ ሳይሆን ተራ ጭስ ሳይሆን የተጸለየበት ምስጢር ያለው ትርጉም ያለው እንደመሆኑ መጠን ለኛ ፈውስና በረከት የሚሆነን እሱ ነው። ምናልባት እሳቱን የመለኮት አድርገን ዕጣኑን ደግሞ የትስብእት ያደረግን እንደሆነ እነዚህ እርስ በርሳቸው የሚጠፋፉ ናቸውና ምሳሌ ዘያጽፍ ናቸው። በቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አስተምህሮ መለኮት ስጋን ሳይመጠው ስጋ ደግሞ መለኮትን ሳይውጠው በፍጹም ተዋሕዶ ተገለጠ፣ ተወለደ እንላለን። የምናምነው ይሄንን ነው። ስለዚህ ምሳሌ ዘያጽፍ ነው ያልኩት ምናልባት እንደው ለምሳሌነቱ እንዲገባን በቀላሉ እንዲገባን ነው እንጂ እሳቱ ዕጣኑን ያጢሰዋል፣ ይጨርሰዋል፣ ያነደዋል እና ምሳሌ ነው ስንል እንደው በቀላሉ እንድንረዳ ለማለት ያህል እንጂ ፍጹም ምሳሌ ሊሆን አይችልም። ለተዋሕዶ ፍጹም ምሳሌ የሚሆነው የነፍስና የስጋችን ተዋሕዶ ነውና ባጭሩ ዕጣኑም ሆነ ማዕጠንትም በቤተክርስቲያናችን ትልቅ ሰፊ ትርጉም ያለው ነው።
ግሩም ነው አባታችን፣ ቃለ ሕይወት ያሰማልን። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያ ነው። በዛሬው ዕለት ሶስት እንግዶችን ይዘን ተገኝተናል። ከረዥም ጊዜ በኋላ ያደረግነው ይሄ የ live ወይም የቀጥታ ስርጭታችን ነው። ይህን አደባባይ ሚዲያን share በማድረግ ለሌሎችም እንድታደርሱ፣ የፌስቡክም ሆነ የዩቲዩብ account ኣችንን ደግሞ like ም subscribe እንድታደርጉ በዚሁ አጋጣሚ እንጠይቃለን። ቀሲስ ዮናስ፣ ወደ እርስዎ ልመለስና የሄዳችሁበት የህጋዊ process ኡ ምን ይመስል ነበረ? ማለት በዚህ ሀገር እንግዲህ በዕለቱም እንዳየነው የአደባባይ ሪፖርተሮችን በቦታው ተገኝተው እንዳዩት ከፊት ለፊታችሁ በፖሊስ መንገዱ ተዘጋጅቶላችሁ በሰው ሀገር በጣም ደስ በሚል ሁኔታ ነው እንግዲህ ስርዓቱን የፈጸማችሁትና የሄዳችሁበት የ legal process ኡ ምን ይመስል ነበረ? ቀሲስ ዮናስ።
አመሰግናለሁ። ምንድነው ደብሩ ያለው በዋሽንግተን ዲሲ እና አካባቢው ሀገረ ስብከት የቨርጂኒያ ወረዳ ቤተ ክህነት ስር ነው ያለው። ስለዚህ ያለንበት ኸረንደን ይባላል የአካባቢው ከተማ። ቀጥታ ወደ ከተማው county ወደ ከተማው አስተዳደር ነው የሄድነው። ነገር ግን ይሄ ደግሞ ከነርሱም በላይ ሌሎችንም ከተሞች ረስተን የሚባል ሌላም ከተማም ስለሚያጠቃልል፣ ከከተማው ከኸረንደን ውጪ ሌላ ረስተንም ስለሚያጠቃልል፣ ከዚያ አልፎ ደግሞ even ወደ ሌላ county ሁሉ ስለሚገባ በቀጥታ county ውን ነው የሚመለከተው እና county ውን ብታናግሩ እኛ ፈቃደኞች ነን፣ የሚገባውን ነገር ድጋፍ እናደርግላችኋለን በሚል እነሱ ወደ county ው መሩን። የፌርፋክስ county ጉዳዩን ከሰሙ ጊዜ ጀምሮ ወደ በላይ አካል የነበረው ቅድም እንደተናገርኩት ብዙ ሰራተኛ የለም፣ በየመስሪያ ቤት ውስጥ በጣም ጥቂት ሰው ነው ያለው። ስለዚህ በወቅቱ ተረኛ የነበሩት ይሄ የሚመለከታቸው አካል ከነሱ በላይ ላለ አካል እንደሚያሳውቁና ወዲያው እንደሚያሳውቁን ተነገረን። ተሰብስበን ሄደን county ውን ካናገርን በኋላ ቀጠሮ የያዙልን። ያ የሚመለከተው አካል የመጨረሻ ወሳኙ አካል ጉዳዩን ሲሰማ በጣም በደስታ በጣም በደስታ ነው የተቀበለን። ማናቸውም ድጋፍ እናደርጋለን። ይሄ የሚበረታታ ነገር ነው፣ መንፈሳዊ አገልግሎት ነው። ከሚገኘው በረከት እኛም ተጠቃሚ ስለሆንን ሀሳቡን በጣም appreciate አድርገው አድንቀው በማንኛውም ድጋፍ እናደርጋለን በሚል ከዛ ሰዓት ጀምሮ በጣም contact ያደርጉናል፣ ይደውሉናል፣ ኢሜል የሚያደርግ ልውውጥ ነበረን። በዕለቱም እንዳያችሁት ከፊትም ከኋላም ሆነው ደግፈው በአጠቃላይ በየመንገዱ መሀል even በጣም crowd የሆነበት አካባቢ ላይ ሁሉ እያስቆሙልን ቅድሚያ ለኛ በጣም በርካታ ሰዎች በመኪና ነው ያው ወጥቶ በእግር ማጀብም አይቻልም። የነበሩ ሰዎች በመኪና ውስጥ ሆነው ነበር ሲያጅቡን የነበሩት። አንዳንድ ሰዎች ሰው ይሄን ያህል ሰው ለምን ትሰበስባላችሁ የሚልም ሀሳብ በተለያየ መልኩ ሲነሳ እንሰማለን። በመጀመሪያ እኛ ለህዝብ በሚመለከት ህዝብ ተገኝቶ እንዲካፈል ጥሪም በይፋ አልተደረገም። ያው ፕሮግራሙ እንዳለ ነው የተነገረው። ነገር ግን ከመጡ በኋላ በርቀት ሆነው የአካባቢውን የዓለም ጤና ድርጅት ያወጣውን መርህ በመከተል ራቅ ራቅ ብለው በመቆም የመጀመሪያውን የመክፈቻውን ጸሎት ስርዓተ ጸሎትና በመጨረሻ ላይ ያለውን የሰርሆት ፕሮግራማችንን ለማከናወን ችለናል። በተረፈ ግን በአብዛኛው ከመጀመሪያም እስከ መጨረሻ ሁሉም ሰው በሚባል ደረጃ በመኪና ውስጥ ሆኖ ነበረ ማዕጠንቱን ሲያከናውኑ የነበሩ ካህናትን ሲከተሉ የነበሩ። ለዚህም ፍጹም ሰላማዊ ከሆነውም አንድም ችግር ያልተፈጠረውም በዚህ ምክንያት ነበረ። ለዚህም ደግሞ የተባበሩን የፌርፋክስ County የጸጥታ አካላትን እጅግ አድርገን በደብሩ ስም በድጋሚ ልናመሰግናቸው እንወዳለን። እንግዲህ ፕሮግራሙ በአጭር ጊዜ ነው ቅድም እንደተናገርኩት የታሰበው፣ ብዙ ርቀትም ያልሄድነው፣ ሌሎችንም አባቶቻችን እንዲካፈሉም ያልተደረገበት ፕሮግራሙ በጣም አጭር ጊዜ ሆነ። የተያዘው ፕሮግራም በጣም በአጭር ጊዜ ሆነ። አንዳንድ አባቶች እኛንም ብትጠሩን እንካፈል ነበረ፣ እኛም አብረናችሁ ብንሆን ጥሩ ነበረ የሚል ሀሳብ በተለያየ መልኩ ሰምተናል። ነገር ግን ለዛ እንዲሆን ያደረገው አንዱ county ው የፈቀደው እሁድ ቀን ነበረ። ፕሮግራሙም የተከናወነው እሁድ ቀን ነው። ያ ሰዓት የተመረጠበት የራሱ ምክንያትም ስለነበረው ነው። ስለዚህ ያንን በዛ አጭር ጊዜ ውስጥ ሌሎች አባቶችን በዋሽንግተን አካባቢ ያሉ፣ በቨርጂኒያ፣ በሜሪላንድ የሚገኙትን አባቶች ልናካትት ያልቻልነው ከሰዓት ከፕሮግራሞቹ መፍጠን እና ወይም አጭር ጊዜ ከመሆኑ ጋር ተያይዞ ነው። በተረፈ ግን እግዚአብሔር መቼም ድንቅ አምላክ ነው። የቅዱሳንን ጸሎት ይሰማል። እኛ የሚገባውን አድርገናል። በሌሎቹም ካህናት ስም ነው የተደረገው። ሌሎቹንም እንወክላለን ብለን ስለምናስብ ነው። ስለዚህ ፕሮግራሙ ይህንን ነበር ይመስለው። እጅግ በጣም የተወደደና የተሳካ ፕሮግራም መሆኑን እንገነዘባለን።
ግሩም ነው። እግዚአብሔር ይስጥልን። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ የዛሬ እንግዶቼ ሶስቱም አባቶች በተለይም በዕጣንና በማዕጠንት ዙሪያ ሰፊ ምክር እና ተሞክሯቸውን እያካፈሉን ይገኛሉ። መላከ አርያም እንኳን ደህና መጡ። ድምፄ በደንብ እንደሚሰማዎት ገምታለሁ። ለምንድን ነው የኢትዮጵያ ቤተክርስቲያን ብቻም ሳትሆን ጥንታውያን እነዚህ ሐዋርያዊ ትውፊት ያላቸው ቤተክርስቲያናት በዕጣንና በማዕጠንት ላይ ያላቸው እምነትና ትምህርት በአብዛኛው ተመሳሳይ ነው። መቼም ብንገባበት ቅድም አባታችን መላከ ሳህል እንዳሉት የማይወጣ ሰፊ ምስጢር ነው ያለው። ጀመር አድርገው ነው የተዉት። ሰፊ ነገር እንዳለው አውቃለሁ እና እንደው ጥቅሙን እናንሳ። ምክንያቱም ይህንን ጉዳይ በዕለት በዕለት የምናስተምረው ትምህርትም ስላልሆነ ምዕመናን እኩል ያውቁታል ብለን መገመት አንችልም። ሁለተኛም ሌሎችም ደግሞ ለመሳለቂያም የሚጠቀሙበትም አሉ እና በሽታውን ያርቃል ብለን ስንናገር ዕጣን ውስጥ ያለው ኬሚካል ሄዶ እንደ ሳኒታይዘር ያጠፋዋል ማለታችን እንዳልሆነ መቼም ግልጽ ነው። ምንድነው በሽታውን ያጠፋዋል ስንል ምን ማለታችን ነው? መላከ አርያም ይህን እንደው አጠር አድርጎ ቢመልሱልን።
እሺ፣ እግዚአብሔር ይስጥልኝ መላከ ኤዶም። እንግዲህ የኢትዮጵያ ቤተክርስቲያንም ሆነች ሌሎች ጥንታውያን አብያተ ክርስቲያናት ከእርሷ ጋራ በዶግማም የሚመሳሰሉም ሌሎችም ጥንታውያን የሆኑት ሁሉ ጸሎተ ዕጣንን ይጠቀማሉ። ዕጣን ያው በቅዱስ መጽሐፍ እንደተገለጸው እግዚአብሔር የሚቀበለው የሚወደው መስዋዕት ነው። ለዚህም ነው ልበ አምላክ ቅዱስ ዳዊት ጸሎቴን በፊትህ እንደ ዕጣን ተቀበልልኝ በማለት የተናገረው። ከቅዱስ ዳዊት አነጋገር የምንረዳው ነገር ምንድን ነው? ጸሎቱ እንደ ዕጣን መስዋዕት አድርጎ እንዲቀበልለት፣ የተወደደ እንዲሆን፣ እግዚአብሔር የሚወደው የሚቀበለው እንዲሆን መጸለዩ ነው። ስለዚህ ከዚህ አንጻር በቤተ ክርስቲያናችን ጸሎተ ዕጣን አለ። ጸሎተ ዕጣን የሚደረግበት ምክንያት አንደኛው ጸሎታችንን ለማሳረግ ነው። የቀረበውን ጸሎት፣ መስዋዕት፣ ማንኛውም ቅድመ እግዚአብሔር እንዲደርስ፣ ይህንንም በመጽሐፍ ቅዱስ ውስጥ በዮሐንስ ራእይ በምዕራፍ 3 በምዕራፍ 8 ቁጥር 3 ላይ የተጻፈውን መመልከት እንችላለን። በዚህ ቦታ ላይ የተጻፈልን ምንድን ነው? እንደው ባነበው ከቅዱስ ቃሉ እነሆ ይላል፣ ሌላውም መልአክ መጣ፣ በመሰዊያውም ፊት ቆመ፣ የወርቅ ጥናም ይዞ ነበር። በዙፋኑ ፊት ባለው በወርቁ መሰዊያም ላይ ለቅዱሳን ሁሉ ጸሎት እንዲያሳርገው ብዙ ዕጣን ተሰጠው ይላል። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት አረገ ተብሎ ተገልጿል። ስለዚህ ለቅዱሳን ጸሎት ሁሉ የቅዱሳኑ ጸሎት እንዲያርግ ማሳረጊያ የሚሆን ዕጣን ተሰጠው። ከዚህ አንጻር ጸሎት አንደኛው ጥቅሙ በቤተ ክርስቲያናችን ምዕራገ ጸሎት ነው። ጸሎትን የሚያሳርግ ነው። ሁለተኛው ያ እግዚአብሔር አምላክ ኃጢአታችንን ይቅር እንዲለን፣ በደላችንን እንዲደመስስ የምንጠይቅበት መስተስርየ ኃጢአት ነው። ኃጢአታችንን የሚያስተሰርይልን ነው። እንግዲህ ይህንንም በመጽሐፍ ቅዱስ አስደግፈን ለመመልከት በኦሪት ዘሁልቁ ምዕራፍ 16 ቁጥር 46 ላይ ሊቀ ነቢያት ሙሴ ካህኑ አሮንን እነሆ የሕዝቡን ኃጢአት እንዲያስተሰርይ ማዕጠንቱን ይዞ በሕዝቡ መካከል እንዲያጥን እንዳዘዘው እንደነገረውና አሮንም ይህንን ተግባራዊ እንዳደረገ ተጽፎልናል። ከዚህ አንጻር የሕዝቡን ኃጢአት እግዚአብሔር ይቅር እንዲል ይህንን የዕጣንን መስዋዕት አቅርበዋል ማለት ነው። ዕጣንን አሳርገዋል። በሶስተኛ ደረጃ ላይ ደግሞ ቅድም እንደተጠቀሰው አሁንም ተያይዞ የሚጠቀሰው ምንድነው? ይህንን ክፉን ደዌ በዓለም ላይ የመጣውን መቅሰፍት እግዚአብሔር እንዲያነሳ፣ ይህ መቅሰፍት ከዓለም ላይ እንዲርቅ፣ እንግዲህ መቅሰፍቱን የሚያስቀር መድኃኒተ መቅሰፍት ነው። መድኃኒተ መቅሰፍት ለመሆኑም ደግሞ በዚሁ በዘሁልቁ ምዕራፍ 16 ቁጥር 48 ላይ እንደተገለጸው በሕዝቡ ላይ የመጣውን ያንን ቸነፈሩን፣ በሽታውን፣ ተላላፊውን፣ ሕዝቡን እየጨረሰ ያለውን ያ እንዲገታ፣ ያ እንዲቀር፣ መድኃኒት እንዲሆናቸው። ምክንያቱም እግዚአብሔር በቅድም እንደተጠቀሰው ዕጣኑ ከእርሱ የሚወጣው መዓዛ በሽታውን የሚያጠፋ ሆኖ አይደለም። ለየት ያለ ኬሚካል ኖሮት በእርግጥ ነው እንግዲህ ተሐዋስያንን የማጥፋት፣ አንዳንድ ተሐዋስያንን የማጥፋት ስራ ይኖረዋል። እዚህ ላይ ግን ለዛ አይደለም። እንዲህ አይነቱን እንደ ኮሮና ቫይረስ ያለውንና በዚያን ጊዜም በዘመነ ሙሴ የነበረውን ተስቦ የዕጣኑ ጢስ እንግዲህ ተሐዋስያኑን ገሎ ያጠፋል ከሚል አንጻር አይደለም። እግዚአብሔር ጸሎታቸውን ልመናቸውን እንዲቀበል ይህንን የዕጣንን መስዋዕት እንዲያቀርቡ ነው የሆነው እና በዚህ ምክንያት የተነሳ መቅሰፍትን ለማራቅ ማዕጠንት ይደርሳል። ይሄ እንግዲህ በኢትዮጵያ ቤተክርስቲያን የተዘወተረ የተለመደ በመጽሐፍ ቅዱስም ደግሞ የታወቀ የተረጋገጠ ነው። ስለዚህ ረሃብን፣ ቸነፈርን፣ ሌላውም አደጋን እግዚአብሔር ከኛ ዘንድ እንዲያስወግድ ማዕጠንት በማድረስ እሱን መለመን መጽሐፍ ቅዱሳዊ ስርዓት ነው፣ መጽሐፍ ቅዱሳዊም ነው።
ግሩም ነው። እንግዶቼ ሁላችሁንም በአደባባይ ሚዲያ ስም በጣም አመሰግናለሁ። አባታችን ወደ እርሶ ልምጣና ቅድም ወደ ስቱዲዮ ከመግባታችን አስቀድሞ በትምህርት ቤትም ስለነበሩት አንድ ገጠመኝ እያነሱልን ነበረ። በተለይም የአባታችን የአቡነ ሀብተ ማርያምን የጻድቁን ቃል ኪዳን በተመለከተ፣ የቅዱሳን ቃል ኪዳን ወይም በተለይ ደግሞ በሽታን በተመለከተ ስላለውም በዛውም አድርገው ለምንድን ነው ለምሳሌ በተለየ ለአቡነ ሀብተ ማርያምም ሌሎቹም ቅዱሳን እንደዚህ አይነት ቃል ኪዳን የሚሰጣቸው? ቅድም ቀሲስ ዮናስም እንዳነሱልን እሳቸው የሚያገለግሉበት ቤተክርስቲያን የአባታችን የጻድቁ አቡነ ሀብተ ማርያም ጽላት ያለበት፣ ቃል ኪዳናቸው ገድላቸው የሚነበብበት፣ ቃል ኪዳናቸው የሚጠየቅበት ስለሆነ በእሳቸው ቃል ኪዳንና ጸሎት እግዚአብሔር መዓቱን በምሕረቱ እንደሚመልስልን እናምናለን እና የራስዎንም እንደው ልምድ በዛው አድርገው እንደው የሚያዳምጡን ሰዎች የሚመለከቱን ሰዎች እንዲሰሙም ስለምፈልግ ነው። ይሄንን እንደው ቢነግሩን።
መልካም፣ አመሰግናለሁ። መልአከ ኤዶም ታላቁ የቤተክርስቲያናችን ኮከብ ሐዋርያው ቅዱስ ጳውሎስ ወለኩሉ ዝንቱ አሐዱ ውእቱ መንፈስ ቅዱስ ዘይረድኦሙ ለኩሎሙ ወባሕቱ ለኩሎሙ ይከፍሎሙ በከመ ፈቀደ ይላል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ እግዚአብሔር መንፈስ ቅዱስ ለሰዎች ለእያንዳንዳቸው የተለያየ ስጦታ እንደሚሰጣቸው፣ እሱ አንድ አካል የሆነ መንፈስ ቅዱስ ነገር ግን ሀብቱ እጅግ በጣም ሰፊ፣ ለአንዱ የመተርጎም፣ ለአንዱ የመጻፍ፣ ለአንዱ የመናገር፣ ለአንዱ የማስተማር፣ ለአንዱ የመፈወስ ለሌላውም ደግሞ እንደዚህ የተለያየ ስጦታ እንደሚሰጥ ሐዋርያው ቅዱስ ጳውሎስ መነሻ አድርጎ ተናግሯልና እግዚአብሔር እጅግ በጣም ስፍር ቁጥር የሌላቸው ወዳጆች አሉ እግዚአብሔር። ስለዚህ እግዚአብሔር ቅዱሳንን ከሰዎች መካከል መርጦ አክብሮ በራሱ ፈቃድ ማንም ሳያስገድደው የተለያየ ቃል ኪዳን ሰጥቷቸዋልና ለቅዱስ አባታችን ለአቡነ ሀብተ ማርያም የተሰጣቸው ቃል ኪዳን በዚህ በደብረ ሊባኖስ ላይ ነግሰው ሰልጥነው የነበሩ አምስቱን መቅሰፍት እንዲያስወግዱ ነው ቃል ኪዳን የሰጣቸው። የቅዱስ አባታችን የአቡነ ተክለ ሃይማኖት ገድል እንደሚነግረን፣ እንደውም የአቡነ ሀብተ ማርያም ገድላቸው እንደሚነግረን በአቡነ ተክለ ሃይማኖት በአጸደ ስጋ እያሉ አቡነ ሀብተ ማርያም ደግሞ በአጸደ ስጋ፣ ይቅርታ፣ አቡነ ተክለ ሃይማኖት በአጸደ ነፍስ፣ አቡነ ሀብተ ማርያም በአጸደ ስጋ እያሉ የአባታችን የአቡነ ሀብተ ማርያም ፍላጎታቸው ኢየሩሳሌም ሄደው መቀበርን ይመኙ ነበርና እጅግ በጣም የሚናፍቁ ጌታ የተወለደበት የተጠመቀበት ዓለምን ያዳነበትና ለዓለም ቤዛ የሆነበትን ያችን የተቀደሰች የታሪክ ሀገር እዛ ለመቀበር ነበር ምኞታቸው፣ ጸሎታቸው ሁሉ። እና በደብረ ሊባኖስ ገዳም ላይ ደግሞ አምስት ቸነፈሮች በየጊዜው በተደጋጋሚ እየመጡ ሰውንም እያጠቁ ከብቶችንም እየገደሉ እና በየዘመኑ አስቸጋሪ ስለሆኑ ወደ ፈጣሪያቸው አቡነ ተክለ ሃይማኖት በሚለምኑበት ሰዓት አቡነ ሀብተ ማርያም በዚህ ቦታ ላይ ቢቀበሩ ያ ሁሉ መከራ እንደሚርቅላቸው እሱ ራሱ እግዚአብሔር ነግሯቸው ነበር። ስለዚህ በዚህ መሰረት ቅዱስ አባታችን በአጸደ ነፍስ ሆነው፣ አቡነ ሀብተ ማርያም በአጸደ ነፍስ ሆነው፣ አቡነ ተክለ ሃይማኖት በአጸደ ነፍስ ሆነው፣ አቡነ ሀብተ ማርያም በአጸደ ስጋ ባሉበት አነጋግሯቸው አቡነ ሀብተ ማርያምም ከብዙ ልመና በኋላ እዛ ደብረ ሊባኖስ ላይ የእሳቸው መቀበር የአቡነ ተክለ ሃይማኖትን ልጆች የሚጠቅም መሆኑ ከተረጋገጠ እንደሚያደርጉ ፈቃደኛ ሆነው እዛ ተቀበሩ። ያ ሁሉ መዓትና መቅሰፍት ተከለከለ ነው የሚለን መጽሐፍ ቅዱሱ። እንግዲህ ምናልባት እዚህ ላይ ትንሽ ሰዎች ቀዳዳ ፈጥረው ወደ ሌላ እንዳይተረጉሙ አቡነ ሀብተ ማርያም አቡነ ተክለ ሃይማኖት በአጸደ ነፍስ ሆነው እንዴት በአጸደ ስጋ ካሉት ከአቡነ ሀብተ ማርያም ጋር ይነጋገራሉ ያልን እንደሆነ ለዚህ መጽሐፍ ቅዱሳችን ማስረጃ አለው። አንደኛ በሉቃስ ወንጌል ምዕራፍ 16 ላይ አባታችን አብርሃምና ነዌ ሲነጋገሩ እንደነበረ መጽሐፍ ቅዱሳችን ይነግረናል። እንደገና ደግሞ ኤልያስ በሰማይ ሆኖ በምድር ላሉት ሁሉ ደብዳቤ ሲልክ እንደነበረ መጽሐፍ ቅዱሳችን ግልጽ አድርጎ ይነግረናል። እንደገና ደግሞ ሙሴ በአጸደ ነፍስ ሆኖ ለአረጋዊ መንፈሳዊ በአጸደ ነፍስ ተልኮ ያለውን ምስጢረ ምናኔውን እንዳስረዳቸው እንዳስተማራቸው ዜና ቤተክርስቲያናችን ይነግረናል። ስለዚህ ከምርምርና ከጥናት ከሳይንሳዊ በላይ የሆነ በመሆኑ ቅዱስ አባታችን አቡነ ሀብተ ማርያም ደብረ ሊባኖስ ከተቀበሩበት ቀን ጀምሮ ያ ሁሉ መዓትና መቅሰፍት ተወግዶ ገዳሙ ተስፋፍቶ ስርዓተ ምንኩስና በሚገባ ሰፍቶ አሁን ያለበት ደረጃ ደርሰዋል። እንግዲህ እኔም እዛው አካባቢ ስለነበርኩና ስለኖርኩ በወርኃ ኅዳር በየጊዜው አልፎ አልፎ በተማሪ መካከል እንግዲህ ተማሪ ይሄዳል፣ ይለምናል፣ ምን ይላል። በገጠር ውስጥ ብዙ ጊዜ ስለሚመላለስ አንዳንድ ህመሞችን ይዞ ሲመጣ ጉንፋንን የመሳሰሉ በቀላሉ አይወጡም እና ብዙ አስቸግረውን ነበር አስታውሳለሁ በአንድ ወቅት። እና በአጠቃላይ ትምህርት ጉባኤ ሁሉ ሊፈታ ሲል የአቡነ ሀብተ ማርያም አባቶች መጥተው የተጠቀሙ የተባረኩ ትላልቅ አባቶች ነበሩና እዛ መጥተው የቆሎ የአብነት ትምህርት ቤቱን በጠቅላላ ዞረው አጠኑ፣ ጎጆአችንንም አጠኑልን፣ ቤተ መቅደሱን አጠኑ፣ ገዳማቱን በአጠቃላይ ዳቦ የሚጋገርበትን፣ ንፍሮ የሚነፈርበትን፣ ጠላ የሚጠመቅበትን፣ ወጡ የሚሰራበትን ሁሉ ለአርድእቱ ስርዓተ ምግቡ የሚዘጋጅበትን በአጠቃላይ አጥነው ዞሮ ሲሄዱ ያ ሁሉ በሽታው ተወግዷልና ለቅዱስ አባታችን ለአቡነ ሀብተ ማርያም በዚህ በማዕጠንታቸው፣ በገድላቸው፣ በጸበላቸው፣ በሎሚያቸው ጭምር እጅግ በጣም ትልቅ የሆነ ቃል ኪዳን ነው እግዚአብሔር የሰጣቸው። አሁን ይህንን እንግዲህ አብዛኛው ሰው እንደቀላል ብዙ ላይመስለው ይችላል። ሎሚ እንደምታውቁት ጨጓራ ይልጣል፣ ከባድ ነገር ነው። በቀላሉ እንደው በመጠኑና በልኩ ካላደረግነው በስተቀር ለጨጓራ ይስማማል ተብሎ አይታሰብም። እዛ ሄዳችሁ ስታዩ የአቡነ ሀብተ ማርያም ሎሚ ግን ጨጓራ የሚያድን፣ ካንሰር የሚያድን፣ ከሌሎች የውስጥ ደዌዎች ሁሉ የማዳን ልዩ ኃይል አለ። እሱ ብቻም አይደለም፣ ዳቤያቸው የሚጋገርበት ያ አፈሩና እመቱ ሲቀቡት ስጋ ደዌን ያርቃል። ይሄ እግዚአብሔር ለሰዎች ልጅ መዳን ምክንያትን ይሻል። ታላቁ ሊቅ ምንድን ነው የሚለው? ወዘተታደው አእላፈ ኃጢአት ወታቀሙ ውሁደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን። አንተ ስፍር ቁጥር የሌላቸው ሰዎችን ችግሮችና ኃጢአተኞች ዝም ብለህ ለሰው ልጅ መዳን ምክንያት ትሻለህ። የሰው ልጅ እንዲድን ይፈልጋል እግዚአብሔር። ስለዚህ ዛሬም ለቤተ ክርስቲያናችን በዓለማችን ላለው መዓትና መቅሰፍት መድኃኒቱና መፍትሄው እግዚአብሔር ብቻ ነው። ይህን ደግሞ መዓቱንም ሆነ መቅሰፍቱን እግዚአብሔር ሳይሆን የኛው ስራ የኛው ጠባይ ያመጣው በመሆኑ እኛ ያመጣነውን በእግዚአብሔር ኃይል ካላጠፋነው በቀላሉ ልናጠፋው አንችልም። እንግዲህ በመላው ዓለም እንደምታውቁት ቻይናን በአመጋገቤ ህዝቤን አስተካከልኩት፣ በለጸኩ፣ መጠኩ ስትል፣ ሌላ ኃያሏ አሜሪካም ደግሞ በሳይንስና በቴክኖሎጂ መሬት ላይ ቀርቶ ሌላ ዓለም ላይ ሌላ ጨረቃ ላይ መኖር ይችላለሁ ብላ ስትመካ፣ እነዚህም በአጠቃላይ የዓለምን ጥበብ፣ ሳይንስ፣ እውቀት ከንቱ ያደርግ ዘንድ የጠበብቶችን፣ የኩራተኞችን፣ የእብሪተኞችን እብሪት ያሰነፍስ ዘንድ እግዚአብሔር ይህንን ጉንፋን ብን አድርጎ መላውን ዓለም ግራ አጋብቶት እንዳለ ሁላችንም እናየዋለን። ሐዋርያው ቅዱስ ጳውሎስ አብዳኑ ለዝ ዓለም ኀረየ ከመ ያሳፍሮሙ እግዚአብሔር ለጠቢባን፣ እግዚአብሔር የዚህ ዓለም ጠበብቶችን አዋቂዎችን ከንቱ ያደርግ ዘንድ የዓለምን ሞኝ ነገር መረጠ ይላል። ምንድን ነው ያ ሞኝ ነገር? እግዚአብሔር ዝም ብሎ ሞኝ ነገር አይወድም። በዓለም ዘንድ ሞኝ የሆነ ዕጣን ማጠኑ ሞኝ ነው፣ መታጠኑ ሞኝ ነው፣ ቅዳሴ መቀደሱ ሞኝ ነው በዓለም ዘንድ። ማንኛውንም እኛ በእምነት የምናደርጋቸው መንፈሳዊ ነገሮች ሁሉ በማያምኑትና በዓለማውያን ዘንድ ተራና ቀላል ነገር ስለሆነ፣ ነገር ግን በእግዚአብሔር ዘንድ የከበረና ትልቅ ነገር በመሆኑ በዚህ በስርዓተ ማዕጠንቱ ትልቅ ከፍተኛ ፈውስ ልናገኘው እንችላለን። ዋናው ትልቁ ነገር የምናደርገውን ነገር በእምነት እናድርግ ነው ዋናው ነገር። እኛ አሁን እግዚአብሔር ይሰማናል ያደርግልናል ብለን ከልባችን አምነን ከተነሳነው እግዚአብሔር ያደርጋል። ትላንትና ከአባቶቻችን የነበረ እግዚአብሔር ዛሬም ከኛ ጋራ ያደርጋል። ለታይታና እንዲህ ተደረገ ተብሎ ለውድድርና ለፉክክር ሳይሆን እኛም ካህናቱ የምናደርገውን ከልባችን አልቅሰን አዝነን፣ ምክንያቱም በአቡነ ሀብተ ማርያም የሚደረገው ጸሎት ራሱ ማዕጠንቱ ጸሎት አለው። ስርዓተ ማዕጠንት ቅድም እንደተናገሩት ስርዓተ ጸሎት አለው። ያ ጸሎት ተጸልዮ በአባቶች ተባርኮ አሐዱ አብ ማን ነው ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም ተብሎ ተባርኮ ወቡሩክ ወልድ ዋሕድ ተብሎ ወቡሩክ መንፈስ ቅዱስ ጰራቅሊጦስ ተብሎ ተባርኮ ያ የተባረከው ነገር ኃይል ይሰጣል፣ ፈውስ ይሰጣል። ምክንያቱም ሁሉም በጸሎትና በእግዚአብሔር ቃል ይቀደሳል ነው የሚለውና ሐዋርያው ቅዱስ ጳውሎስ። ስለዚህ ዋናው የደብረ ሊባኖሱ ትልቁ ከቅዱስ አባታችን ከአቡነ ተክለ ሃይማኖት ገድል ቀጥሎ በተለይ ለቆሎ ለአብነት ትምህርት ቤቱ፣ ለመናንያኑ፣ ለእናቶችም፣ ለሁሉም በየዓመቱ ህዳር እየመጡ ገዳማውያኑ ያጥናሉ። ስለዚህ እነዛ የከብቶቹ፣ የሰዎቹ፣ የተማሪዎች ሁሉ መቅሰፍት እየራቀ ያለው ለአባታችን ለአቡነ ሀብተ ማርያም በተሰጣቸው ቃል ኪዳን ነው። ስለዚህ አቡነ ተክለ ሃይማኖት ቃል ኪዳናቸው የሐዋርያነት ቃል ኪዳን፣ የመፈወስ ቃል ኪዳን፣ በጠበላቸው የመፈወስ ልዩ ቃል ኪዳን አላቸው። ነገር ግን ያቺ መዓትና መቅሰፍት ግን እንድትጠፋና እንድትወገድ እድሉን የሰጠው ስጦታን የሰጣቸው ለአባታችን ለአቡነ ሀብተ ማርያም ነው እግዚአብሔርና ሐዋርያው ቅዱስ ጳውሎስ ለእያንዳንዱ እግዚአብሔር የተለያየ ጸጋ እንደሚሰጥ ሁሉ አቡነ ሀብተ ማርያም በዚህ የተካኑ የታወቁ በመሆኑ በእውነቱ ዛሬ በዚህ በሰሜን አሜሪካ ደግሞ እዚሁ አጠገባችን በመምጣታቸው በጸሎታቸውም በገድላቸውም በሎሚያቸውም አምነን ብንጠቀም በእውነቱ እጅግ በጣም ተገቢ ነው። ምክንያቱም አዳኙ እግዚአብሔር ነው። ዋናው መድኃኒቱ እግዚአብሔር ነው። የማያረጅ መድኃኒት እግዚአብሔር ነው። ትላንትና በተለያዩ በተናቁ ነገሮች ፈውስ ሲያደርግ አይተናል። የመራራ የሆነውን ውሃ በዕፅ ሲያጣፍጥ ተመልክተናል። ቤታችን ውሃ ውሃ ነው። ነገር ግን ወደ ቤተክርስቲያን ሲመጣ ጸሎት ሲደረግበት ደግሞ ጸበል ነው፣ ፈውስ ነውና እነዚህ በሰው ዘንድ የተናቁ የሚመስሉ ነገር ግን በእግዚአብሔር ዘንድ ትልቅ ኃይል ያላቸው ናቸውና አቡነ ሀብተ ማርያም በማዕጠንት ረገድ እጅግ በጣም የሚመሰገን ጸጋ ያላቸው አባት ናቸው።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎ ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ ዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
መልካም አባታችን፣ በጣም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ድንቅ በሆነ አገላለጽ ነው ሀሳቡን ሁሉ ጥሩ አድርገው ያቀረቡልን። እንግዲህ መላከ አርያም እርሶን ልጠይቅና አሁን በተለይ በኢትዮጵያ አንዳንድ ቦታዎች ሰው ይሄንን ቃል ኪዳን በደስታ የተቀበለው አለ። በእርግጥ ይሄንን እንደ መሳለቂያ የሚያደርጉትም እንደተጠበቀ ሆኖ በአንዳንድ ቦታዎች ግን ይህን ጸሎተ ስርዓቱን ማለት ጸሎተ ማዕጠንቱን ራሱን ማዕጠንቱንም በትክክል ሲፈጸም የማናይበት አጋጣሚ አለ። በካህናት ነው መፈጸም ያለበት። አንዳንድ ወጣቶች በትልልቅ ጋሪ ነገር ዕጣኑን አድርገው ከተማውን ሲያጥኑ ሁሉ ያየንበት ሁኔታ አለ። አንዳንድ ካህናትም ደግሞ በየመኪና ሁሉ እየገቡ ሲያደርጉ ያየንበት አለ እና የቱ ጋ ነው የተወሰነ ምናልባት መለያየት እንዳይኖር ይሄ መፈጸም ያለበት በካህናቱ ነው። እዛ ላይ እንደ የእርስዎን ሀሳብ ብንሰማ ደስ ይለኛል። መላከ አርያም።
መላከ ኤዶም አሁን እርስዎ የተናገሩትን እኔም በፌስቡክ እንግዲህ አይቼዋለሁ። በእርግጥ ቅድም መጋቤ ብሉይ አባ ሳህለ ማርያም እንደተናገሩት እግዚአብሔር ቃል ኪዳን ለገባላቸው ቅዱሳን በዚያ የቅዱሳኑን ቃል ኪዳን መሰረት በማድረግ ለምሳሌ በአባታችን በአቡነ ሀብተ ማርያም ጸሎት ቃል ኪዳን መሰረት ያው ማዕጠንት እንደሚደርስና በዚያም ከረሃቡ ከቸነፈሩ እግዚአብሔር እንግዲህ ረሃቡን ቸነፈሩን እንደሚያስወግድ ገልጸውልናል። እንደው እዚህ ላይ አንድ ነገር ለማለት ፈልጌ ነው። ምክንያቱም ተቺዎች ምን ያገናኘዋል ከዚህ ከቸነፈሩ ጋራ ከበሽታው ጋራ አቡነ ሀብተ ማርያምን ምን ያገናኛቸዋል የሚልም እንደው የሞኝነት ነገር አድርገው የሚወስዱ እንዳሉ ተገንዝበናል። እግዚአብሔር ለቅዱሳኑ የሚገባው ቃል ኪዳን አለ። በቅዱስ መጽሐፍ ውስጥ እስራኤል መቅሰፍት በተነሳባቸው ጊዜ እንደውም እግዚአብሔር በኃጢአታቸው በበደላቸው ሊቀጣቸው ሊቀስፋቸው በፈለገበት ወቅት ለባለሟሉ ለሙሴ ይህንን ነግሮታል፣ አሳውቆት ነበረ። ምክንያቱም እግዚአብሔር ሊያደርግ ያሰበውን ነገር ነቢያቱን፣ አገልጋዮቹን፣ ባሪያዎቹን ሳያሳውቅ ምንም ነገር አያደርግም ተብሎ እንደተጻፈው ሁሉ አስቀድሞ ሊሆን ያለውን ነገር ሁሉ ለቅዱሳኑ ይገልጽላቸዋል እና ለአብርሃምም እስራኤልን ከማጥፋቱ በፊት ማን ነው ለይቅርታ ለሙሴም እስራኤልን ከማጥፋቱ በፊት ለሱ ነግሮት ነበረ። ያንን መቅሰፍት ሙሴ ያስቀረላቸው እግዚአብሔር አምላክን ለአብርሃም፣ ለያዕቆብ፣ ለይስሐቅ ገብቶት የነበረውን ቃል ኪዳን በማስታወስ ነው። የእነሱን ኃጢአታቸውን በደላቸውን ብቻ ለምን ትመለከታለህ? ቃል የገባህላቸውን ወዳጆችህን አብርሃምን፣ ይስሐቅን፣ ያዕቆብን አስብ ብሎ ነው። እሱም ለእነሱ ሲጸልይ ወደ እግዚአብሔር ሲያማልዳቸው የአብርሃም የይስሐቅ የያዕቆብን ቃል ኪዳን መሰረት አድርጎ ነው። ስለዚህ ዛሬም ቅድስት ቤተክርስቲያናችን እግዚአብሔር የዘላለም አምላክ ነው። በሙሴ ዘመን የነበረ፣ በአብርሃም ዘመን የነበረ፣ በዳዊት ዘመን የነበረ አምላክ ዛሬም አለ። እግዚአብሔር እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ሙሴ፣ እንደ አብርሃም ያሉ ጻድቃን ከተገኙ ለነሱ የሰጠውን ቃል ኪዳን ለነሱ የገባውን ቃል ኪዳን ለሌሎቹም ይሰጣል፣ ይገባል። ለአባታችን ለአቡነ ሀብተ ማርያምም አካሄዳቸውን መንገዳቸውን አዎ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ሙሴ፣ እንደ ዳዊት፣ እንደ ሌላዎቹ ያደረጉ አባት ስለነበሩ ይህ ቃል ኪዳን ተሰጥቷቸዋል። ቃል ኪዳናቸው። ስለዚህ ረሃብን ቸነፈርን አጠፋልሃለሁ፣ በስምህ ለሚማጸኑ ማጠንት ለሚያደርሱ አጠፋልሃለሁ ብሎ ቃል ኪዳን እስከገባላቸው ድረስ ያ ቃል ኪዳን ነው የሚሰራው። ወደ ስርዓቱ እንምጣና ዕጣን ማጠን የሚችሉት ካህናት ብቻ ናቸው። ከዚያ ውጪ ከካህናት ውጪ እንደው ረሃቡም ቸነፈሩም እንዲቆምልን ማዕጠንት ማድረስ መልካም ነው፣ ጥሩ ነው ተብሎ ስለተነገረ ቅድም እንደተገለጸው እንግዲህ ረሃቡንም ቸነፈሩን ተላላፊው በሽታው በሚሆንበት ጊዜ መስዋዕት ማቅረብና እግዚአብሔርን መማፀን በመጽሐፍ ቅዱስ የተዘገበ መሆኑ ተጠቅሶ ሁሉም በየቤቱ ዕጣን የሚያጥን ከሆነ በፌስቡክም እንደው ሲመላለስ እንዳየነው በጋሪው ላይ ሁሉ እያደረጉ ወጣቶች ብዙ ዕጣን እየጨመሩ እያጨሱ በየመንደሩ የሚሄዱ ከሆነ ይሄ በራሱ እግዚአብሔርንም ደስ የሚያሰኝ ተግባር አይደለም የሚሆነው። እነሱ በየዋህነት አድርገውት ሊሆን ይችላል፣ ባለማወቅ አድርገውት ሊሆን ይችላል። ግን ባለማወቅም የሚሰራ አንዳንድ ስራ ቅጣት ያመጣል፣ ጥፋት ያመጣል። ሕዝቤ ካለማወቅ የተነሳ ጠፍቷልና ይላል። ኦዛ የተሰበረው መቼም በክፉ አስቦ አልነበረም። የእግዚአብሔር የቃል ኪዳኑ ታቦት በዚያ በሰረገላው ላይ ተቀምጣ የነበረችው ወይፈኖቹ ሲፋንኑ ታቦተ ጽዮን የምትወርቅ ስለመሰለው ደግ ስራ ለመስራት ነው፣ ለመደገፍ ነው። ዳሩ ግን የካህናት ብቻ ሊነኩት የሚገባውን የእግዚአብሔርን የቃል ኪዳኑን ታቦት እሱ በየዋህነትም ይሁን ባለማወቅም ይሁን በምንም ያንን በማድረጉ እንደተቀሰፈ ተጽፎልናል። በእንቢተኝነት መንፈስ እነሆ ንጉስ ነኝና እኔ ለምንድነው ዕጣን የማላጥነው በማለት የተነሳው ንጉሱ ዖዝያን መቅሰፍት እንደገጠመው በመጽሐፍ ቅዱስ ተጽፎልናል። ዕጣን ማጠን የካህናቱ የአሮን ልጆች ይሄ ስልጣን ነው፣ ተግባር ነው፣ ላንተ አልተሰጠህም፣ አታድርግ እየተባለ ንጉስ ነኝና የፈቀድኩትን አደርጋለሁ በማለት ያንን ዕጣን ለማጠን ማጠንቱን ይዞ በተነሳበት ጊዜ በሱ ላይ የተከሰተውን መጽሐፍ ቅዱስ ቁልጭ አድርጎ አስቀምጦልናል። ስለዚህ ማንም ይሁን ማን እናቶችም በቤታችሁ ወጣቶችም በየመንደሩ በተለያየ መልኩ እንደው ዕጣን ማጠን ደዌውን ያጠፋልናል፣ እግዚአብሔር መቅሰፍቱን ያርቅልናል ተብሎ ስለተገለጸ ሁሉም በየፊናው እንዲያጥን ሳይሆን ይህንን ዕጣን ማጠን የካህናት ስራ ስለሆነ ካህናቱም ቅድም መጋቤ ብሉይ እንደተናገሩት በዘፈቀደ ብድግ ብለው ተነስተው ማዕጠንቱን የሚያደርሱ አይደሉም። ጸሎተ ዕጣን አለ፣ የሚደርስ ጸሎት አለ። ስለዚህ ለእግዚአብሔር መስዋዕታችን፣ ጸሎታችን፣ ልመናችን ቅድመ እግዚአብሔር እንዲደርስ የሚቀርብ ስለሆነ ጸሎታችንን ማሳረጊያ ቅድም እንደገለጽነው ኃጢአታችንን ማስተስሪያ መድኃኒተ መቅሰፍት በመሆኑ በዚህ አንጻር ይህንን ማዕጠንት እንዲያደርሱ የተፈቀደው ለካህናት ብቻ ስለሆነ በምዕመናን በኩል ባለማወቅም እንደው በድፍረትም በማናቸውም መልኩ የሚደረገው ነገር ትክክል አይደለም። እንኳን መቅሰፍቱን ሊያስነሳልን ቀርቶ መቅሰፍትም ሊያስጨምርብን ስለሚችል ይህንን እግዚአብሔርን መደፋፈር እንዳይሆንብን ይህ መገታትና መቅረት ያለበት ተግባር ነው። እኔ በካህናቱም በኩል ቢሆን ካህናቱም በአግባቡ ነው ማድረግ ያለባቸው እንጂ በየንግድ ቤቱ ሁሉ እየገቡ ወይም በየአውቶቡሱ ሁሉ እየገቡ በአጠቃላይ እንደው ልክ ክብሩን በሚያሳጣ መልኩ የሚደረገውም ነገር ሁሉ መቅረት አለበት። ስርዓትን በያዘ ሁኔታ መታጠን የሚገባው ቦታ ይታጠናል። ስለዚህ ይሄ ስርዓቱን ያልጠበቀ ሁኔታ እየተከሰተ እያየን ነው። ያ መቅረት አለበት ባይ ነኝ።
እግዚአብሔር ይስጥልን መልአከ አርያም ቀሲስ ብርሃኑ ጎበና። እዚሁ ሀሳብ ላይ እንዲጨምሩበት ነው መጋቢ ካህናት ቀሲስ ዮናስ። ይህንኑ በተመለከተ በስርዓቱ ላይ ምዕመኑም ካህናቱም ማድረግ ስላለብን በተመለከተ የእርሱንም ሀሳብ ተጨማሪ ብንሰማ።
አመሰግናለሁ መልአከ ኤዶም። ልክ አንዳንድ ጊዜ በእኛ ሁኔታ የምናየው ልክ እንደ ፋሽን ይሆንና ዝም ብሎ እዚህ ቦታ ስለተደረገ ብቻ በሚመስል ስርዓቱን ባልጠበቀ ሁኔታ ሲከናወን እያየን ነው። በየማህበራዊ ድረገጽ ከተደረገ በኋላ፣ በተለይ ማዕጠንቱ ከተደረገ በኋላ ሁለት የተለያዩ ሀሳቦች ሲንሸራሸሩ እየተስተዋለ ነው። አንዳንዱ ለምን ተደረገ፣ ለምን ታጠነ፣ ጭሱ ይሄ ሊያጠፋ ነው ወይ በሚል ባለማወቅ የሚናገሩ አሉ፣ ወይም ሀሳብ የሚሰነዝሩ አሉ። ነገር ግን ደግሞ በሌላ እምነት ውስጥ የሆኑና ይሄንን የማሳነስ ሁኔታዎች እንገነዘባለን። ዞሮ ዞሮ ምናልባት ይሄንን መልእክት የሚሰሙ በሌላ እምነት ያሉም ቢሆን ዓላማው በሀገር የመጣውን ወረርሽኝ ማጥፋት እስከሆነ ድረስ ሁሉም በየእምነቱ ይጸልይ፣ ውጤቱ ነው የሚፈለገው። እኛ ቤተክርስቲያን ባስተማረችን በዚህ መልኩ ይጠቅማል፣ ለትውልድ ይጠቅማል ብለን ቤተክርስቲያን እስከዛሬ ስታደርገው ነበር። ነገራችን ላይ አዲስ ነገር አይደለም የተፈጠረው። ቅድም መጋቢ ብሉይም ለማንሳት ሞክረዋል። አንድ ጊዜ ብቻ ሳይሆን በጣም ለበርካታ ጊዜ ሀገር መከራ ውስጥ ስትገባ፣ ችግር ሲገጥማት የተለመደ ነገር ነው። ቤተክርስቲያንን ጸልዩልኝ ይባላል። ነገስታቱ ገና አፄ ናኦድ ጀምሮ እንዲህ ይደረግ ነበረ። ዛሬ አዲስ ነገር ከመሬት ተነስቶ የተደረገ ድርጊት አይደለም። ስለዚህ በበጎ ነገር ማየት ነው የሚበጀው። በሌላ እምነት ያሉ ሰዎች እነርሱም በየእምነታቸው ሆነው ይጸልዩ። ዞሮ ዞሮ የምንፈልገው ከህዝባችን ላይ የመጣውን መከራ ማስወገድ ነው። ከህዝባችን ላይ የተቃጣውን መቅሰፍት ማራቅ ነው። እግዚአብሔር ደግሞ የምሕረት አምላክ ነው፣ የይቅርታ አምላክ ነው። ጸሎታችንን ሰምቶ ከህዝቡ መከራውን እንዲያርቅ ነው ፍላጎቱ። የመጨረሻው ዓላማው ይሄ ነው ግቡ። ነገር ግን ይሄንን በሌላ angle እንየው። ለምሳሌ በቅርቡ በኒውዮርክ በተለያየ ማህበራዊ ሚዲያ የማየት እድሉ ገጥሟቸው ከሆነ በአውሮፕላን ላይ ጸበል እስከ መርጨት ይህንን ታዝበናል። በዚያው በጣሊያን እንግዲህ በአንድ ሌሊት ከ700 በላይ አስከሬን የተለቀመባት ጣሊያን ካህናቱ ማዕጠንት ይዘው በከተማ ውስጥ ይህንን ድርጊት ሲያደርጉ ነበር። በስርዓታቸው በህጋቸው ይህንን ሲፈጽሙ አስተውለናል። በእኛ ቤተክርስቲያንም ደግሞ ቤተክርስቲያን እስከዛሬ ድረስ ባደረገችው ልምምድ አዲስ ነገር አይደለም። ቅድም ከታላቁ አባት ከአቡነ ሀብተ ማርያም ጋር ተያይዞ የተነሳው ነገር አለ። ይሄ ለትውልድ ይጠቅማል። በተለይ የተቃጣብን መቅሰፍት አለ፣ ዓለምን እያስጨነቀ ነው። አንዳንዶች በዚህ ብቻ እኛ ይሄንን ስናደርግ ሌሎቹን እያዘናጋን ወይም ህዝብ እያዘናጋን ራሳቸውን እንዳይጠብቁ እያዘናጋን የሚመስላቸው ሰዎች አሉ። ይህ ስህተት ነው። የዓለም ጤና ድርጅት ያወጣው ህግ አለ። ለምሳሌ አሁን ያለውን የዚህ የኮሮና ቫይረስ እንዳይስፋፋ እጅ ለእጅ መጨባበጥ፣ የ social distancing ወይም የ physical distance ከተራርቆ ትንፋሽ ለትንፋሽ በቅርበት አለመቆም፣ አለመቀመጥ፣ እነዚህን የመሳሰሉትና ሌሎች ከተቻለ ከቤት ባለመውጣት ቫይረሱን መቆጣጠር ይቻላል ብለው አስቀምጠዋል። እኛ ይሄንን ቤተክርስቲያን እንደ ቤተክርስቲያን እየተቃወምን አይደለም። እንደውም ይሄንን ነው የምናበረታታው። ለዚህም ነው አብያተ ክርስቲያናት እዚህ ሀገር ያሉትንም ጨምሮ ተዘግተዋል። አሁን አገልግሎት እየተከናወነ ያለው በካህናቱ ብቻ ነው። ምዕመናን እንደ ድሮ ሱታፌ የላቸው። ስለዚህ ያንንም እያደረግን ነገር ግን ደግሞ በቅዱሳን ጸሎት ለሚያምን ሁሉ ይደረጋል። መጽሐፍ ቅዱስ የሚነግረን ይህንን ነው። ለሚያምን ሁሉ ይደረጋል። ለምን ጌታችን አምላካችን ኢየሱስ ክርስቶስ ዓይንን በሚያጠፋ ጭቃ ከቀባው በኋላ ሂድ ወደ ሰሊሆም ተጠመቅ። ጭቃ የምናውቀው ዓይንን ሲያሳውር እንጂ ዓይንን ሲገልጥ አልነበረም። ነገር ግን በሰሊሆም መጠመቂያ ሂድና ተጠመቅ ሲለው ምናልባት መንገድ ላይ ያገኙ ሰዎች እንዴት አይነት ሞኝ ሰው ነው፣ እንዴት ጭቃ ዓይኑ ላይ ያደርጋል ሊሉ ይችሉ ይሆናል። ነገር ግን ከዚህ ጀርባ ያለውን ትምህርት የጌታችን አምላካችን ኢየሱስ ክርስቶስ ሊገልጥበት የፈለገውን ነገር ስናይ ደግሞ ለሚያምን ሁሉ ይደረጋል። መረብህን በዚህ በኩል ጣለው ካለ ማድረግ ነው።
በዚህ ውስጥ ትናንትናም ሲፈውስ ተመልክተናል። ትናንትናም ሲያደርግ ተመልክተናል እግዚአብሔር። ዛሬም የትናንትናውን የቅዱሳኑን ፈለግ ተከትለን ደግሞ እግዚአብሔር ምሕረትን ላክልን፣ እግዚኦ መሐረነ ክርስቶስ፣ እግዚአብሔር ሆይ ምሕረት ለትውልድ ላክ፣ የተቃጣውን መቅሰፍት ሰውር፣ በእንተ አቡነ ሀብተ ማርያም፣ ስለ ደጋጉ አባቶቻችን ብለህ ስለ ቅዱሳኑ ብለህ ምሕረት ለትውልድ ላክ ብለን ስንጸልይ የነበረው። ስለዚህ ይሄ አንድ ስርዓቱን ጠብቆ መከናወን አለበት። ነገር ግን ይሄንን የማያምኑም ሰዎች ነገሩን በበጎ ማየት እንጂ በዚህ ላይ ትችት መተንዘር፣ ቤተክርስቲያንን undermined ማድረግ በፍጹም ተቀባይነት የሌለው ሐሳብ ነው። ሁሉም በሃይማኖቱ ግን ይጸልይ። ዞሮ ዞሮ የምንፈልገው ውጤቱ ነው። የመጨረሻው ውጤት ከህዝብ ላይ የተቃጣውን መቅሰፍት ማራቅ ነው። ለዚህ ነው ቤተክርስቲያናችን በእርግጥ እያየን ነው። አንዳንድ ቦታ ላይ በየሰው ቤት እያንኳኩ ቅድም መልአከ አርያም እንደተናገሩት በጣም ቅር በሚያሰኝና ቤተክርስቲያናችን በማይወክል መልኩ እየተከናወነ እያየ ነው። ይሄ ትክክል አይደለም። ይሄ ትክክል አይደለም። ይህንን በግልጽ መነጋገር አለብን። በየቤቱ በየጓዳው ካህናት በዚህ ደረጃ መሆን የለበትም። ደግሞም ወጣቶች በእርግጥ በየዋህነት ነው የሚመስለው። በየዋህነት ነገሩን ከፍላጎት አንጻር እንዲከናወን ከመጓጓት፣ ድነት እንዲመጣ ከመፈለግ አንጻር ሊሆን ይችላል። እንደዚህ በዛ መልኩ ነው ሊረዳ የምችለው። ነገር ግን ካህናት ብቻ ናቸው በዚህ ላይ ሚና መጫወት ያለባቸው። በዚህ ላይ ይህንን ማድረግ ያለባቸው ካህናት ብቻ ናቸው። መጽሐፍ ቅዱስም ቅድም እኮ ስናነሳው ቅድም በመልአከ አርያም ሲጠቀስ የነበረውም ጥቅስ የሚያስረዳን ይሄንን ነው። ማንም ሰው ዝም ብሎ ከመሬት ተነስቶ እንደፈለገው ይሄንን ነገር ማድረግ አይችልም። ንጉስ ኦዚያንም ቢሆን እኔ ንጉስ ነኝና የካህንን ስራ ልስራ ብሎ ሲገባ የተቀሰፈውን መቅሰፍት የሆነውን ሁሉ ነገር እናስተውላለን። መጽሐፍ ቅዱስ ይሄን ይነግረናል። ማንም የተለየ ስልጣን ስላለው ብቻ ወይም ማንም ስለፈለገ ብቻ አይከናወንም። ሁሉ በአግባብ ይሁን፣ ሁሉ በአግባብ ይሁን፣ ሁሉ በስርዓት ይሁን። የስርዓት ባለቤት የሆነችው የስርዓት ባለብዙ ስርዓት ባለቤት የሆነችው ቤተክርስቲያን ደግሞ እያንዳንዱ ነገር ላይ ስርዓት ሰርታልናለች። ስለዚህ ስርዓቱን መጠበቅ የግድ ይለናል። ለዚህ ሁሉ ግን መልስ እግዚአብሔር አምላክ በቅዱሳኑ ላይ ትናንት እንደሰራው ዛሬም ይሰራል። ከቅዱሳኑ የሚሰውረው ነገር የለም። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ነው የሚለው። የቅዱሳኑ በረከት ዛሬም ይሰራል። ትናንት ብቻ ሰርቶ የሚያበቃ ነገር አይደለም። ዛሬም እየሰራ ነው። በዘመናት መካከል ትናንትና የነበረው አይነት ችግር አባቶቻችን እንደተሻገሩት ያለ ችግር እንዴ ታዲያ ከመሬት ተነስተን እኮ አይደለም። አድዋ ላይ ታቦተ ጊዮርጊስ ሄዶ በአብዛኛው ኦርቶዶክሳዊ ነው በዚያ ጦር ሜዳ ውስጥ የነበረው። ታቦተ ጊዮርጊስ ሄዶ ከጠላት ጋር ግብ ለግብ ገጥመን ዛሬ ለአፍሪካ በዚህ ደረጃ በኩራት እንድናገር ላደረገው የተደረገውን የአሸናፊነት ስነ ልቦና ያገኘ ነው። በዚህ መልኩ የቀረጽናቸው ምዕመናን ልጆቻችን፣ የቤተክርስቲያን አገልጋዮች ካህናቱን ጨምሮ በቡራኬ ስለተከናወነ ነው። ስለዚህ ዛሬም ቢሆን ከኋላ ይሁን ብሎ ይሁንታ መስጠት ምናልባት በዚህ ቤተክርስቲያን ውስጥ የሌሉ ሰዎችም ይሁንታ መስጠት ነው እንጂ ነገሩን ማናናቅና ነገሩን ማሳነስ ተገቢ ነው ብዬ በፍጹም አላምንም። ቤተክርስቲያናችን ትናንትም ለሕዝብ ትጸልያለች። የምንጸልየው ለጥቁር ወይም ለቀይ፣ ለረጅም ወይም ለአጭር ወይም ለአንዱ አካባቢ አይደለም፣ ለሀገር ነው የምትጸልየው ቤተክርስቲያን። ዘወትር በቅዳሴዋ ሁልጊዜ ስለ መሪዎች ትጸልያለች፣ ስለ ሕዝብ ትጸልያለች፣ ስለ ምዕመናን ትጸልያለች፣ ስለ እያንዳንዱ፣ ስለ ዓለም ሁሉ ሰላም፣ ስለ ቤተክርስቲያን፣ ስለ አጠቃላይ ሁኔታ እያነሳች ቤተክርስቲያን ትማልዳለች። ስለዚህ ጸሎቷ ትናንትም ኢትዮጵያን ሲረዳ ነበር፣ ዛሬም እየረዳ ነው። እንዲህ አይነት አስቸጋሪ ሁኔታ ሲመጣ ደግሞ የኢትዮጵያ ሕዝብ መሻገር ያውቅበታል። አሁንም እጅ ለእጅ ተያይዘን የአባቶቻችንን ጸሎት የአባቶቻችንን ምክር እየሰማን ደግሞም የጤና ባለሙያዎችን፣ ያ ሁሉ የእግዚአብሔር ጥበብ ነው። በነገራችን ላይ ነገ መድኃኒቱ ይመጣ ይሆናል፣ ይገኛል፣ ያሳልፋል። ይሄ ወቅት ያልፋል። ትናንትናም የተሻገሩት የመከራ ዘመን አልፏል። ዛሬ ነገ ይሄንንም ጊዜ ነገ እንሻገረዋለን። ዛሬ በሚያስጨንቅ መከራ ውስጥ ነው ያለነው። ይሄም የመከራ ዘመን ያልፋል። ነገር ግን ሁል ጊዜ በፍቅር እንድንሆን፣ በመተባበር፣ በመደማመጥ፣ ሽማግሌ ታናናሾቹ፣ ታናናሾች ትልቆቹን እያከበርን፣ ይሄ የመከፋፈልና የመለያየት መንፈስ ከውስጣችን ወጥቶ ዓለም በሚያስጨንቅ ሁኔታ ውስጥ እንዲህ ዛሬ መሪዎች እንኳን ምን እያሉ እንደሆነ እየሰማናቸው መፍትሄ አጥተው ምን እናድርግ፣ ለወትሮው ከዚህ ሀገር እኔ ኒውክለር ይበልጣል፣ እኔ ያዝኩት መሳሪያ ይበልጣል፣ እኔ ያዝኩት ሀብት ንብረት ይበልጣል ብለው ሲመኩ የነበሩ መሪዎች ዛሬ ጭንቅ ገብቷቸዋል። ማድረግ የሚችሉትን ማድረግ ከሚችሉት በላይ ሆኖባቸዋል፣ ተፈትነዋል።
ስለዚህ ይህን ጊዜ መሻገር እንዲህ አይነት ታላላቅ የሀገር መሪዎችን ካስጨነቀ እንደኛ ሀገር ደግሞ ወደ ኢትዮጵያ ስንመለስ ደግሞ ለወትሮም ችግር ውስጥ ነው ያለነው። ለወትሮም በብዙ ውጣ ውረድ ውስጥ ነው ያለነው። አሁን ደግሞ ይሄ ተጨምሮብን የማንወጣው ነገር ውስጥ ነው ልንገባ የምንችለው። ስለዚህ ለዚህ መፍትሄው ህዝቡ እርስ በርስ በመተባበር መናቆር፣ መጣላት ወይም ሌላውን መነቃቀፍ አቁመን አሁን ሁላችንም ፊታችንን ወደ ንጉሱ ወደ እግዚአብሔር ማዞር ነው የሚኖርብን። ይሄንን ጊዜ በፍቅር እንጂ በመለያየት በፍጹም አንሻገረውም። እግዚአብሔር አምላክ የተቃጣው መቅሰፍት እንዲሰውረን አባቶቻችን በገዳም ዛሬም እየጸለዩ ነው። እንደትናንትናው እኛ አናይም። የሚጸልዩ ደግሞ ዛሬ በማህበራዊ ሚዲያ ወጥተው እየጸለይን ነው አይሉ። በድብቅ ስለዚህች ሀገር የሚጸልዩ በርካታ አባቶቻችን አሉ። የእነሱ ጸሎት ደግሞ ይረዳናል። እግዚአብሔር አምላክ ይህንን ዘመን አሻግሮ የምህረት ዘመን እንዲመጣ የሁላችን ምኞት ነው።
ግሩም ነው። መጋቤ ካህናት ቀሲስ ዮናስ ምክረ ከቨርጂኒያ በእውነቱ በቃለ ሕይወት ያሰማልን። በጣም የሚያጽናናን የነገሩን አባታችን። እዚህ comment ኡ ላይ ከሚታዩኝ መልእክቶች ቅድምም መልአከ አርያም አንስተውታል። እርሶም እንዲመለሱበት የምፈልገው እንግዲያውስ መቼም እዚህ በውጭ ሀገር የምንኖረው ካህናትም ስለማናገኝ ከበረከቱም ደግሞ ለመሳተፍ እንደው በትህትና ሆነን ቤታችን እኛ ደግሞ ብናጥን ይቻላል ወይ የሚል የአንድ ተመልካች መልእክት እያየሁኝ ነው። ምናልባት ለእናንተ እዚህ ስቱዲዮ ውስጥ ላላችሁት መልእክታቸው የሚታያችሁ ይመስለኛል። በአማርኛ በትክክል ለሌሎቻችሁ ማሳየት ስላልቻልኩ ነው እንጂ እንግዲህ አባታችን ያዩት እንደሆነ አላውቅም። መልእክቱ ይነበባል አይደለም? አዎ። እና ይቅርታ እንግዲህ ሌሎቻችሁ ካህናት ፊታችሁን ስለሸፈንኩት እንዲነበብ ነው። ዕጣን ካህናት ብቻ ነው ማጠን የሚችሉት፣ ያንን እናምናለን። ነገር ግን እኛ በስደት ያለነው ካህናት የማናገኝ ዕጣን ካለን ቤታችን ማጠን እንችላለን ወይ? በድፍረት ሳይሆን በፍርሃት የሚል ነው። ሀሳቡ ግልጽ ነው። መቼም በትህትና የቀረበ ጥያቄ ነው። ይሄ ለካህናት ብቻ የተሰጠ ነው። በነገራችን ላይ ዕጣን መስዋዕት ነው። ቅዳሴ እንግዲህ በደንብ ስታስቀድሱ በደንብ የምታስተውሉ ካላችሁ በእያንዳንዱ ቅዳሴ ወቅት ከምናቀርባቸው መስዋዕቶች አንዱ ዕጣን ነው። መልስ ውስጥ አልግባ። አባታችን በጥሩ አማርኛ ያቀርቡታል። ይቀጥሉ አባታችን።
መልካም፣ አመሰግናለሁ። እኛ በትህትና ሆነን ማጠን እንችላለን ወይ? አይችሉም። ምዕመናን የሚችሉት ማጨስ ብቻ ነው። ምክንያቱም መኑ ዘይክል ወስኮ አሐደ እመተ በዲበ ቆሙ ተብሎ የተነገረው ከእናንተ መካከል ተጨንቆ ተጠቦ በስልጣነ ክህነትን በቃው ነቃው ብሎ ስልጣነ ክህነትን ገንዘብ ማድረግ የሚችል ማንም የለም ነው የሚለው። ስለዚህ ዕጣንን እንዲያጥኑ ስልጣነ ክህነት የተሰጣቸው ቀሳውስቱ ብቻ ናቸው። መላ ካህናቱ አይደለም። ዲያቆናቱ ያን ነገር ማድረግ አይችሉም። ክህነታቸውን በተለያየ ምክንያት ያጡ ሌሎች አገልጋዮችም ይህንን ነገር ማድረግ አይችሉም። ስለዚህ ሀብተ ክህነት ስልጣነ ክህነት ያላቸው ካህናት ብቻ ናቸው ዕጣንን ማጠን የሚችሉ። ማጠንና ማጨስ ልዩነት አለው። ማጠን ቅድም እንደተናገርነው ጸሎተ ዕጣን ይደርሳል፣ ይባረካል፣ ኪዳን ይደርስበታል። አስፈላጊ ሰፊ ራሱን የቻለ አንድ መጽሐፍ ነው ጸሎተ ዕጣን። ስለዚህ ሌሊቱ በዛ ላይ ተጸልዮ አስፈላጊ ጸሎት ተደርሶ ተባርኮ ተቀድሶ ስለሆነ ማጠን የምንለው እሱ ነው። ያንን ማድረግ የሚችለው ማጠን የሚችለው ካህኑ ብቻ ነው። ስለዚህ ምዕመናን ምንድን ነው ማድረግ የሚችሉት ያልን እንደሆነ ምዕመናን በቤታቸው ማጨስ ይችላሉ። የሚፈውሰው ኃይለ አጋንንትን የሚያርቀው መንፈስን የሚያረጋጋ በካህኑ ጸሎት ተደርጎ ጽራተ ጸሎት የተደረገበት የሚያድን እሱ ነው፣ የሚፈውስ እሱ ነው እንጂ ምዕመናን ማጨስ አይችሉም። ምዕመናን ማጠን አይችሉም። ምክንያቱም ሁሉም እያንዳንዱ ድርሻ አለ። መጽሐፍ ቅዱስ እኮ ሁሉም በአገባብና በስርዓት ይሆን ይላል። ካህናት የሚሰሩት አለ፣ ምዕመናንም የሚሰሩት አለ። ለምሳሌ ቃና ዘገሊላ ላይ ያየን እንደሆነ የእመቤታችን ድርሻዋ ወይንም ስራዋ ማማለድ ነው፣ ማሳሰብ ነው። የጌታ ድርሻ ደግሞ ውሃውን ወደ ጋኑ እንዲጨምሩ ማዘዝና ውሃውን ወደ ወይን ጠጅ መቀየር ነው። ከዛም በኋላ በጠጁ ሰዎች በመደነቃቸው ወደ ጌታ ሲያመጡ ሂዱና ለአሳዳሪ ስጡት አላቸው እንጂ ተነስቶ ኩባያ ለእያንዳንዱ አልሰጠም፣ በማንቆርቆሪያ አላደለም። ስለዚህም እነዛ አገልጋዮቹና አሳላፊዎቹ የራሳቸውን ስራ እንዲሰሩ እሱም ውሃውን ወደ ወይን ጠጅ ለመቀየር ነው የተገኘውና ሁሉም ድርሻ አለው። ከዛ ነው መውሰድ ያለብን። ቅድም እንደተነጋገርነው በእውነቱ ጠያቂያችን በትህትና መጠየቅ ተገቢ ነው። በጣም ከልብ እናመሰግናለን። አሁንም ደግሜ ለአንተና ለጠየቀውና ለሌሎቹ ወንድሞቻችንና እህቶቻችን በአደባባይ ሚዲያ ላይ የቀረቡ አባቶች እንዲያሉ ወይ ደግሞ የአደባባይ ሚዲያ እንዲያለ ሳይሆን ዕጣንን የማጠን ስልጣኑ መብቱን የሰጠችው ቤተክርስቲያን ለካህናቱ ብቻ ነው። ስለዚህ ምዕመናን በቤታቸው ሊያጨሱ ይችላሉ። እሱ ነው የሚቻለው። ሌላው እንግዲህ ቅድም የተነሳው ነገር በእውነቱ በጋሪ አድርገው ዕጣኑን ማጠኑ ትክክል ነው ብሎ መውሰድ በጣም አይቻልም። እሱ በጣም ትልቅ ስህተት ነው። ቅድም እንደተናገርነው ዕጣን ማጠን ብቻ አይደለም ማዕጠንቱ፣ ይቅርታ፣ ዕጣኑ ማጠኑ ብቻ ሳይሆን ማዕጠንቱ ትልቅ ትርጉም አለው። ከዛ ቅድም እንደተነጋገርነው ምስጢረ ስጋዌን እንማራለን፣ እመቤታችንን እናያታለን፣ በዛ ውስጥ እግዚአብሔርን እናየዋለን። በዛ በማዕጠንቱ ውስጥ ያ ሁሉ ስርዓቱ ይጠፋል ማለት ነው። ስለዚህ በጋሪም ይሁን በሌላ የሚያደርጉ ሰዎች እሱ ታጠነ አይባልም፣ ጨሰ ነው የሚባለው እሱ። ስለዚህ በጋሪ የሚጨሰው ዕጣንም ይሁን ሌላውም ነገር ምናልባት ዝንብ ያባረር እንደሆነ ትንኝ ያባረር እንደሆነ ነው እንጂ ዕጣን የሚሰጠው መንፈሳዊ ፈውስ በጭራሽ ሊፈጽም አይችልም። አንድ ይሄ ነው። ሌላው መኪና የሚያጥኑ በየቤቱ እየዞሩ የሚያጥኑ ካህናት አሉ የተባለው ነገር ምዕመኖቻችን የሚያደርጉት በየዋህነት ነው፣ በቅንነት ነው፣ እናውቀዋለን። አንድ ነገር ሲደረግ ለበረከት ቅርብ ነው፣ ይናፍቃል፣ ለመታዘዝ ይወዳል። ከናፍቆትና ያው ችግሩ እንዲቀረፍለት ከማሰብ የተነሳ ነው በጋሪም በሌላም ነገር ሊያደርጉት የሚችሉት። ምዕመናኑ ከቅንነት ሊሆን ይችላል። ቅድም መልአከ አርያም እንደተናገሩት ቅንነት ከሕግ የተነጠለ ከስርዓት የተነጠለ ቅንነትና ደግነት ምን ያህል አደጋ ሊያስከትል እንደሚችል በሁለተኛ መጽሐፈ ሳሙኤል 6 ቁጥር 6 ላይ የኦዛን ታሪክ ጠቅሰው ነግረውናል። ስለዚህ አሁን እኛ ካህናቱ ስላላስተማርናቸው ነው፣ ስላልነገርናቸው ነውና በአግባቡ ለልጆቻችን ልናስተምራቸው ይገባል እላለሁ። ሌላው መኪና የሚያጥን ካህን፣ የግለሰብ ቤት የሚያጥን ካህን እሱ በግሉ የፈለገውን ሊያደርግ ይችላል። ማዕጠንቱ ግን የእሱ አይደለም። ማዕጠንት የቤተክርስቲያን ሀብት ነው። ክህነቱም የቤተክርስቲያን ሀብት ነው። ቤተክርስቲያን ለእያንዳንዳችን ክህነት ስትሰጠን፣ ስልጣን ስትሰጠን፣ ድቁና ስትሰጠን፣ ምንኩስና ስትሰጠን እሷ ወደ አሰማራችን ቦታ ተሰማርተን የእግዚአብሔርን ሐሳብ ለሰዎች ነግረን በእግዚአብሔር መንገድ እንድንሄድ እንጂ እኛ ለወደድናቸውና ለፈለግናቸው ሰዎች ሄደን የእግዚአብሔር መንፈሳዊ አገልግሎት ለሌላው እንድናውለው ቤተክርስቲያን በዚህ አልወከለችንም እና ይሄ ቅጣት ያስከትላል። በኦሪት ዘሌዋውያን ምዕራፍ 10 ላይ ስናነበው አብዩና እና ሌላ ወንድሙ የአሮን ልጆች እግዚአብሔር ካላዘዘው ስፍራ እሳት ጭረው ቤተ መቅደስ በሚያጥሩበት ሰዓት በቤተ መቅደስ እንደተቀሰፉ መጽሐፍ ቅዱሳችን ቁልጭ አድርጎ ታሪኩን ይነግረናል። ስለዚህ ለእግዚአብሔር ብቻ ሊቀርብ የሚገባውን ለትልቅ መንፈሳዊ ዓላማ ሊቀርብ የሚገባውን ነገር በእኛ አስተሳሰብና አመለካከት ለሌሎ ያደረግን እንደሆነ ምናልባት ትላንትና የነበረው ቅጣት ወደኛም ሊመጣ ይችላልና እኛ ካህናቶቹ በአግባቡ ብንጠነቀቀው ጥሩ ነው። ስለዚህም ህዝቡም የሚያከብረን መድኃኔዓለምም የሚያከብረን እሱም ብቻ ነው ልናከብር የሚቻለውና በዚህ መልኩ ብናየው እንግዲህ ቤተክርስቲያናችን አስተምሮ ለማዕጠንት ወደ ውጭ የሚወጣባቸው ምክንያቶችን አንድ ሁለት ብለን እኔ አንደኛ ታቦታቱ ከመንበረ ክብራቸው ወጥተው በሚከብሩበት ሰዓት በዓመታዊ ክብረ በዓል ካህናቱ ታቦቱን አጅበው በተባረከው ዕጣን እያጠኑ እየባረኩ ታቦቱን አጅበው ማዕጠንት ይወጣል፣ የግድ ነው። በሁለተኛ ደረጃ ደግሞ የቤተክርስቲያናችን አማኝ የሞተ እንደሆነ ወደ ቤትም ቢሆን ለፍትሐት ሲኬድ ዕጣኑ ተባርኮ ያ ቅዱስ የሞተው ቅዱስ አስከሬን ቅዱስ ስጋውን የበላ ክቡር ደሙን የጠጣውን አስከሬን አጥነን መቃብሩንም ጭምር አጥነንለት በሞት አጠገብ ሕይወት መኖርን በትንሳኤ በሞት አጠገብ ትንሳኤ እንዳለ አስተምረን መክረን መቃብሩን ቤቱን አጥነንለት ወደ ቤታችን እንመለሳለን፣ ወደ ቤተ መቅደሱ እንመለሳለን። ሶስተኛው ለባሕረ ጥምቀት በምንወጣበት ጊዜ ከዛ በላይ ግን እንደዚህ አይነት ሀገራዊና ሰፊ አካባቢን የሚያጥለቀልቅ አስቸጋሪ ወረርሽኝ በሚከሰትበት ሰዓት ቅድም እንደተናገርነው ዕጣኑ ያውም በቤተ ክርስቲያን ውስጥ ባለው ትልቅ አባት ጸሎት ተደርጎ ተባርኮ ሱባኤ ተይዞበት በዛ መልክ ቢሆን እንጂ ዳንኪራ ቤቱንም ማጠን፣ ሌላም የሰውንም መኪና ማጠን ይሄ የሚመጥንና የክህነት ስራ አይደለምና በእውነቱ ከዚህ ላይ ብንመለስ በጣም ጥሩ ነው። እኔ እግረ መንገድ በእውነቱ ቤተክርስቲያናችን በጣም አሁን ብዙ ችግሮች የተከማቹባት የተጠራቀሙባት ቤተክርስቲያን ነች። ያለነው ሰዎች አልመጠናትም። ከቤተክርስቲያን በታችንን ዕዳ ነው የተሸከመችው። እውነቱን ለመናገር ከሆነ መንፈሳዊ ጎዳና ተዳዳሪዎችና እብዶች ወይንም ታዋቂዎች የነገሱባት ነች። ዛሬ አባቶቻችን ቅዱስ ሲኖዶሱ ያወጣውን መመሪያ ሁላችንም ተመልክተናል። ምናልባት መጨረሻ ላይ እድሉ ከተገኘ ሁለት ቃል ልል እችላለሁ። ስለዚህ አሁን የሰፈር እየዞሩ የሚያደርጉት የግለሰቦች ቤት የሚያጥኑ፣ ጠላ ቤቱን፣ አረቄ ቤቱን፣ ሆቴሉን የሚያጥኑ፣ መኝታ የእያንዳንዱ የግለሰብ መኝታ ክፍል የሚያጥኑ ሰዎች ቤተክርስቲያን የማታውቃቸው የቤተክርስቲያንን ቀሚሱን፣ ቆቡን፣ መስቀሉን፣ ሌላውንም ጭምር አስፈላጊውን ንዋየ ቅድሳት ተሸክመው በቤተክርስቲያናችን እየነገዱ ያሉ ግለሰቦች እንጂ በእውነት ቤተክርስቲያን ያሰማራችው ቤተክርስቲያንን የሚያውቅ የቤተክርስቲያን ውለታ የሚያውቅ በቤተክርስቲያን ውስጥ ያደገ ሰው ይህን ያደርጋል ተብሎ አይባልም እና በአብዛኛው ምዕመኖቻችን የሚመሩት በአባቶች አይደለም። ከኛ በእጅጉ በጣም ርቀው ሄደዋል ሰዎች፣ ልናገኛቸው አልቻለም። ምክንያቱም አሁን ጎምሶችና ነጋዴዎች ናቸው የሚነዷቸው፣ እንደፈለጋቸው ውጡ ግቡ የሚሏቸው። አሁን ሲኖዶሱ አንድ ውሳኔ አስተላልፈዋል። ነገር ግን ከዚህ ውሳኔ ውጪ በተለይ አንድ እብድ አለች፣ እኔ ስሟን ብዙ መጥራት አልፈልግም እና ሲኖዶሱ ያወጣው ውሳኔ እያለ አሁን ምንም ችግር የለም ውጡ፣ ተንሸራሸሩ፣ እንደፈለጋችሁ አድርጉ ብላ የምታውጅ በእውነቱ እንዲህ ያለችዋን እብድ ቤተክርስቲያን አደብ ማስገዛት ይገባታል። በእውነቱ ይሄ ትልቁ ስፍራ ድረስ ያለው ሁሉ እያዋረደች በሆኑ በእነዚህ እብዶች የሚመሩ ሰዎች ለቤተክርስቲያናችን በሽታዎች ናቸውና ወደ ዋና መጠቃለያ ስመለስ ዕጣን ማጠን የካህናት ድርሻ ብቻ ነው። ምዕመናን በየቤታቸው በባህል ደረጃ ሊያጨሱ ይችላሉ። እሱን ልንከለክላቸው አንችልም። ስለዚህ የማጠኑ ጉዳይ፣ ፈውስ የማድረጉ ጉዳይ፣ ስርዓተ ጸሎቱን አድርሶ ቤተክርስቲያናችን ሕግና ስርዓትን ተከትሎ የመፈጸሙ ጉዳይ የካህናት ድርሻ ነው የሚሆነው። አመሰግናለሁ።
አደባባይ ሚዲያ ጀርባውን የሰጠ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎ ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ ዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
በጣም እግዚአብሔር ይስጥልኝ አባቴ መላከ ሳህል፣ በእውነቱ በጣም ግሩም መልስ ነው የሰጡን። የተወደዳችሁ የአደባባይ ሚዲያ ታዳሚዎች፣ ዛሬ በተለይ በዕጣን በማጠን ዙሪያ ከሶስት አባቶች ጋር ውይይት እያደረግን እንገኛለን። መላከ ሳህል አባ ሳህለ ማርያም ገብረአብ በቅርቡ ሞትን የሻረ ሞት በሚል ርዕስ በጣም ግሩም የሆነ መጽሐፍ እዚህን አሜሪካን ሀገር አሳትመውልን እያነበብኩ ነበረ። ይህን መጽሐፍ ያላገኛችሁም ካላችሁ እንድታገኙት በዚሁ አጋጣሚ መግለጽ እፈልጋለሁ። እንደው ያነሱት ነገር በጣም ጥሩ ነው። የምዕመናንም ጥያቄ አሁን እየበዛን ያለው፣ በእርግጥ ሰዓታችን ሄደዋል። እናንተን እንግዶችን ለተጨማሪ አንድ ቀን እንደዚሁ መልሼ ማግኘት ያለብኝ ይመስለኛል ፈቃዳችሁ ከሆነ። እንግዲህ ይህን የዕጣኑን የማጠንቱን በተመለከተ በጣም ጥሩ ጥሩ ነገር አንስተናል። በተለይም ደግሞ የቤተክርስቲያንን ድምፅ የማይሰማ ሌላ አዲስ ትውልድም ደግሞ እየተፈጠረ እንደሆነ እያየን ነው ያለ ነው። ቤተክርስቲያን በእውነቱ በየጊዜው ይህንን ስርዓት ጸሎት እንፈጽማለን እና መቼም ምን የሰማ ዕለት ያብዳል እንደሚባለው ስለ ዕጣንና ስለ ማጠንት አዲስ ስለሰማን አዲስ ትምህርት መስሎን ይሆናል እንጂ በየጊዜው ካህናቱ የሚያደርጉት እንደሆነ በዚሁ አጋጣሚ ማሳሰብ ፈልጋለሁ። ቀሲስ ዮናስ እርሶም እንዳነሱት እኔ እንደው አንድ ምን አመለካከት አለኝ አባቶቼ፣ በየዘመኑ እግዚአብሔር እንዲገኑለት የሚፈልጋቸው ቅዱሳን ያሉት ይመስለኛል። ሌላ ጊዜ ስማቸውን እንኳን የማናውቃቸውን በተለየ በተለየ ዘመን ያነሳቸዋል። እንደ ከዛሬ 30 ዓመት ወዲህ እንደው ቅዱስ ኡራኤል እንዴት ገናና መልአክ እንደሆነ በየምዕመናኑ ዘንድ እያየን ነው። ከጥቂት ጊዜ ወዲህ ደግሞ ክርስቶስ ሰምራን፣ ሌሎችንም ቅዱሳን፣ ቅዱሳት አንስትን፣ እንደው መነሻቸው ከሌላ ሀገር የሆኑትንም ጭምር እንኳን እግዚአብሔር በየጊዜው ከፍ ከፍ ያደርጋቸዋል እና ለረጅም ጊዜ ተደብቆ የቆየው የአቡነ ሀብተ ማርያምን ገድላቸውን፣ ቃል ኪዳናቸውን እግዚአብሔር እንደው እንዲነሳ ፈልጎ የሆነው የሚል ሰሞኑን በሕሊና እየተመላለሰ ነበረ። ቀሲስ ዮናስም እንግዲህ እርስዎ በሚያገለግሉበት ቤተክርስቲያን በአሜሪካን ሌላ ቦታ ይኑር አይኑር አላስታውስም፣ የጻድቁ አቡነ ሀብተ ማርያም ገድልም የሚነበብበት ቦታ እንደመሆኑ ስለሳቸው አጭር ነገር ቢገልጹልን ደስ ይለኛል። ጊዜያችሁን ማልሻማ ከሆነ ከተመልካቾቻችን የመጡ ብዙ ጥያቄዎች አሉ። እነሱንም ደግሞ አንድ ሁለቱን ቢያንስ እንኳን አንስተን በሌላ ቀጠሮ እንደዚሁ ቀጠሮ ይዘን ለመሄድ እንሞክራለን እና እስቲ እንደው ባጭሩ ስለ ጻድቁ አቡነ ሀብተ ማርያም ታሪካቸውን በጣም ባጭሩ እንደው ይግለጹልን እስቲ ቀሲስ ዮናስ።
አመሰግናለሁ መላከ ኤዶም። እንግዲህ አባታችን አቡነ ሀብተ ማርያም በ15ኛው መቶ ክፍለ ዘመን አካባቢ የነበሩ ታላቅ አባት ናቸው። አባታቸው ፍሬ ብሩክ እና እናታቸው ከዮስቴና እግዚአብሔርን የሚፈሩ የነበሩ፣ እግዚአብሔርን በእውነት የሚያገለግሉ አገልጋዮች ነበሩ። ለዚህም ነው እንግዲህ ከጥሩ ቤተሰብ ጥሩ ይወለዳል። እግዚአብሔርን በሚፈራ ቤተሰብ ውስጥ እግዚአብሔር ዘርን ይባርካል። እነዚህ ደጋግ አባቶቻችን የጋብቻ ውጤቶች ናቸው። እግዚአብሔርን በሚፈራ እና እግዚአብሔርን በሚያከብር ቤተሰብ ውስጥ የተገኙ ናቸው። አባታችን አቡነ ሀብተ ማርያም በጣም ሰፊ ተጋድሎ አላቸው። በጣም ሰፊ ታሪክ አላቸው። ምናልባት
አዎ፣ ቅድም ጀምሮ connection ኑ እያስቸገራቸው ነበረ። ቀሲስ ይሰሙኝ ከሆነ ኦዲዮ የሚሰራ ከሆነ ይቀጥሉ፣ ካልሆነ እንደው አንድ ሁለት ጥያቄ አባታችን ወደ እርሶ አመጣለሁ። እስቲ ይሞክሩ ቀሲስ።
እሺ፣ I think አሁን የገባ መሰለኝ። ይቅርታ፣ በጣም ገባ ውጣ ይላል ኢንተርኔቱ። እና ቅድም መጋቢ ብሉይም እንዳነሱት አባታችን አቡነ ሀብተ ማርያም የታላቁ አባት ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት ባሳሰቧቸው መሰረት እኔ በተቀበርኩበት ስፍራ ሀገሬን እየባረክ በሀገሬ ላይ የሚቃጡትን እነዚህን አምስቱ መቅሰፍታት የሚባሉት አንደኛው መብረቅ፣ ሁለተኛው ቸነፈር፣ ሶስተኛው ረሃብ፣ አራተኛው ወረርሽኝ፣ አምስተኛ የእሳት ቃጠሎ ናቸው። እንግዲህ ወረርሽኝ ስንል እንዲህ አይነት የመከራ ዘመን ሲመጣ በእሳቸው ስም እንዲማጸን ቅድም እንደተነገረው አድራጊው እግዚአብሔር ነው። ነገር ግን በዘመናት እግዚአብሔር ለቅዱሳን የሚገባው ቃል ኪዳን አለ። ስለዚህ ስንጸልይም ስለ አቡነ ሀብተ ማርያም ብለን ነው የምንጸልየው። አድራጊው እግዚአብሔር ነው። እግዚአብሔር ደግሞ በቅዱሳኑ ትናንትም ሲሰራ ነበረ፣ ዛሬም እያደረገ ነው። በቤተክርስቲያናችን በደብረ ከርቤ ቅድስተ ማርያም ወአቡነ ሀብተ ማርያም ቤተክርስቲያንም ከተመሰረተ ገና አጭር ጊዜ ነው። ነገር ግን ወደዚህ ቦታ ታቦተ ሕጉ ከመጣ በኋላ በጣም በእውነት ብዙ ድንቅ ድንቅ ተአምራትን በዓይናችን እያየን በጣም ብዙ እናቶች ከጭንቀታቸው አርፈዋል። ብዙ ሕሙማን ይፈወሳሉ። የቃል ኪዳናቸውን ታቦት በማክበር ብዙ ቦታ ከተለያየ ርቀት ሁሉ ሳይገድባቸው እየመጡ ለጻድቁ ተማጽነዋል። ተማጽኗቸውም ተሰምቶላቸዋል። ስለዚህ በታላቁ አባት በአቡነ ተክለ ሃይማኖት በአደራ ሰጭነት እኛ ደግሞ ኢትዮጵያውያን የእሳቸውን ታላቁን በረከታቸውን ወስደን ዛሬም በእሳቸው እየተማጸንን እግዚአብሔር የምሕረት አምላክ ነው፣ ይቅርታ አምላክ ነው። ትናንት በቅዱሳኑ ይሰራ የነበረውን እግዚአብሔር ዛሬም በቅዱሳኑ እንማጸናለን። እንግዲህ ሁላችን እንደምናስታውሰው እግዚአብሔር በኦሪት ዘፍጥረት ምዕራፍ 18 ላይ እነዚያን አምስት ከተሞች በኃጢአታቸው ብዛት ሊያጠፋቸው ሲሄድ አብርሃም በእግዚአብሔር ፊት ይናገር ዘንድ ቆመ ነው የሚለው እና እግዚአብሔርን አብርሃም ይለምነው ይጠይቀው ነበረ። ለመሆኑ እነዚያ ከተሞች 50 ጻድቅ ቢኖራቸው ስለ 50ው ብለህ ትተዋለህ ወይ የሚል ቃል ተጽፏል። መጽሐፍ ቅዱስ ነው ይህንን የተጻፈው። አዎ፣ በዚያች ሀገር ላይ አዳማን ጨምሮ ሰዶምና ገሞራ አምስት ከተሞች፣ በዚያ ከተማ ውስጥ በእነዚያ ከተማ ውስጥ 50 ጻድቅ ቢኖር፣ 50 ልቡን የሰበረ ቢኖር ስለነዚህ አደጋግ ሰዎች ብለን ብዬ ይቅር እላለሁ፣ ከተማዋን ከጥፋት እታደጋለሁ ብሎ እግዚአብሔር ለአብርሃም ይናገር ነበር። እሺ 40ስ 40 ቅዱሳን ቢኖሩስ፣ 40 ጻድቃን ቢኖሩስ፣ 40 እግዚአብሔርን የሚፈሩ ቢኖሩስ፣ ስለ 40ው ብለህ ትምራለህ ወይ ብሎ እግዚአብሔር ፊት አብርሃም ያቀረበውን ክርክር እናያለን። ይሄ መንፈሳዊ ክርክር እንግዲህ በዚያ ከተማ ውስጥ እነዚህን የመሳሰሉ 40 ወይም 10፣ በመጨረሻ 10 ጻድቅ በመጥፋቱ አምስት ከተሞች የደረሰባቸውን ጥፋት እናውቃለን። ስለዚህ ዛሬ ኢትዮጵያ በጣም በርካታ ቅዱሳን፣ እንግዲህ አቡነ ሀብተ ማርያም ኢትዮጵያዊ ጻድቅ ናቸው። ብዙ ሀገሮች የራሳቸው ጻድቅ አላቸው። እንደምታውቁት አብዛኛው የኢትዮጵያ ቅዱሳንም ከተለያየ ዓለም የመጣ ነው። ድንበር ወንዝ ሳይገድባቸው ዛሬ አንዳንድ ሰዎች አቡነ አረጋዊ ስንል አቡነ አረጋዊ ኢትዮጵያዊ መስሎ ነው ብዙ ሰው የሚሰማው ወይም ብዙ ሰው የሚገነዘበው በዚህ ደረጃ ነው። ኢትዮጵያውያን ግን አልነበሩም። ኢትዮጵያውያን ያውቁበታል። ከውጭ ሀገር አቋርጦ የሚመጡ ቅዱሳን እንኳን ሳይቀር እንደ ራሳቸው አድርገው ተቀብለው እግዚአብሔር በቅዱሳኑ የሰራውን ድንቅ ስራ በእነርሱ እየገለጠ፣ ኢትዮጵያውያን ደግሞ በቅዱሳኑ እየተማጸነና በቅዱሳኑ ምልጃ እያቀረበ በረከትን ሲቀበል ነው የኖረው። ስለዚህ እኛ ሀብታሞች ነን ኢትዮጵያውያን፣ ብዙ ቅዱሳን አለን። ከቅዱሳኑ መካከል ደግሞ አንዱ እኚህ ታላቅ አባት ኢትዮጵያዊው ታላቁ አቡነ ሀብተ ማርያም ናቸው። ስለዚህ በዚህ አካባቢ ያሉትም ቢሆን ከርቀት ያሉት የጻድቁን የአባታችን የአቡነ ሀብተ ማርያምን ምልጃ በረከት እንዲሁም መጥተው መባ ማቅረብ የሚፈልጉ ሰዎች ደብረው ያለችው ኸረንደን ቨርጂኒያ ነው። ቤተክርስቲያናችን ቅርብ ጊዜ የተመሰረተች እንደመሆኑ በጣም በርካታ ሰዎች ከተለያየ ቦታ እየመጡ እየተገለገሉ ነው። አሁንም ይህንን ድምፅ የሚሰሙ ኢትዮጵያውያን ኦርቶዶክሳውያን እንዲገለገሉ፣ ደብሩን የጻድቁን በረከት እንዲቀበሉ ቤተክርስቲያናችን ጥሪ ታስተላልፋለች።
ግሩም ነው። በጣም አመሰግናለሁ ቀሲስ፣ እግዚአብሔር ይስጥልኝ። በዚሁ ሀሳብ ላይ ወደ ማጠቃለያው እንሂድና መልአከ አርያም እርሶም እንግዲህ በአጠቃላይ ባነሳነው ርዕሰ ጉዳይ ዙሪያ መደረግ ያለባቸውን መደረግ የሌለባቸውን አንስተናል። ሰውም ደግሞ እንዴት ባለ ሁኔታ በረከት ሊያገኝ እንደሚገባው ይህን ሁሉ ሄደንበታል። በጣም ብዙ ጥያቄዎች አሉ። እንግዲህ እያንዳንዱ ላይ ለመመለስ በእውነቱ በጣም ከባድ ነው። እንግዲህ ቅድም እኔ ባልኩት ሀሳብ ላይ አንድ ተመልካችም ያከለው ልክ የአቡነ ሀብተ ማርያም ገድላቸው በተነበበበት፣ ስማቸው በተጠራበት፣ ቃል ኪዳናቸው ተቀባይነት እንዳለ ሁሉ ደግሞ ለዚህ ለሀገር አሜሪካም እንዲተርፍ እግዚአብሔር ዘመኑን ደግሞ የእሳቸው አድርጎትም እንደሆነ በቃል ኪዳናቸው እንድንጠቀም ማሳሰቢያውን በዚሁ አጋጣሚ ማቅረብ ያስፈልጋል። እንደው ማጠቃለያ የሚሆኑ ሀሳቦችን እንስማ መልአከ አርያም ከእርሶ። ከዛ በኋላ የአባታችንን የመጨረሻ ጥያቄዎች አንስተን የቀሩትን በጥያቄ ያሸፈንኳቸውንም ጨምራችሁ የዛሬው ውይይታችንን እናትማለን።
አዎ፣ እኔ እንደ ማጠቃለያ አድርጌ የማቀርበው በአጠቃላይ ዕጣንን በተመለከተ ቅድስት ቤተክርስቲያናችን ጸሎተ ዕጣን የሚደርሰው አንደኛ ጸሎታችንን ለማሳረግ ነው። ሁለተኛ ኃጢአትን ለማስተስረይ ነው፣ መስተስሪያ ኃጢአት ነው። እንዲሁም ደግሞ መቅሰፍትንም ለማጥፋት በዚህ ሁሉ የምናቀርበው ነው እና ይሄን በዚህ እግዚአብሔር አምላካችን ልመናችንን ጸሎታችንን ተቀብሎ ምሕረቱን፣ ቸርነቱን፣ ይቅርታውን እንደሚያደርግ ይህንን ቤተክርስቲያን ስለምታምን የምታደርገው ነው። ዕጣን ደግሞ ለእግዚአብሔር ከሚቀርቡት መስዋዕት እጅግ በጣም የተወደደ መሆኑን ቅድም ቅዱስ ዳዊት ጸሎቴን እንደ ዕጣን አድርገህ ተቀበልልኝ ብሎ ያቀረበው ጸሎት ማሳያ ነው። ከዚህም አንጻር በብሉይ ኪዳንም በቅዱስ መጽሐፍ ተጽፎ እንደምናገኘው ረሃብ፣ ቸነፈር በሚሆንበት ጊዜ መስዋዕት ማቅረብና እግዚአብሔርን መማፀን የተዘገበ ስለሆነ ይህ ተማጽኗችን ደግሞ በሚወደው መስዋዕት በዕጣን አማካኝነት የሚቀርብበት ነውና አሁን ለዚህ ለተነሳው ወረርሽኝ በዓለም ላይ ለተሰራጨው በሀገራችንም በዚህ በምንኖርበትም በምድረ አሜሪካም የሚደረገው ጸሎተ ዕጣን ወረርሽኙን እግዚአብሔር እንዲያስወግድልን የምናቀርበው ስለሆነ ይህ ተገቢና መጽሐፍ ቅዱሳዊም መሆኑን እንድናውቅ ነው። በካህናቱ በኩል ካህናቱ በአግባቡ ይሄንን ማዕጠንቱን ማድረስ እንዳለባቸው፣ ምዕመናንም ደግሞ የእነሱ ያልሆነውን ድርሻ የእነሱ ለማድረግ መሞከር እንደማይገባቸው፣ ያ ቢደረግ ያው ከቅዱስ መጽሐፍ እንደምንረዳው ትርፉ ያው ኪሳራ ነው፣ መቅሰፍትን ማምጣት ነው። በገዛ እጅ መቅሰፍትን ማምጣት ነው። ምሕረትን ሳይሆን መዓትን ነውና የምናመጣው። ሁሉም እያንዳንዱ በተሰጠው ባለው በዚያ መገኘት ይኖርበታል ነው። በተረፈ እግዚአብሔር አምላካችን ይህንን ለዓለም ስጋት የሆነውን ከትንሽ እስከ ትልቅ ከመሪ እስከ ተመሪ ሁሉን አንድ አድርጎ እያሸበረ ያለውን እንደ ማሳያ እንደ ማስተማሪያ አድርጎ፣ መቼም እንግዲህ ቅዱስ ዳዊት በመዓትህ አትቅሰፈኝ በመቅሰፍትህም አትገስጸኝ ብሎ ጸልዮአልና እኛም እንደው በመቅሰፍቱ እንዳይገስጸን ይህንን እንደ ማሳያ አድርጎ ቶሎ እንዲያነሳልን የእሱ የአምላካችን በቅዱስ ፈቃድ ይሁንልን። አመሰግናለሁ።
እግዚአብሔር ይስጥልን መላከ አርያም። በዚሁ መልክ ደግሞ የመጨረሻ የማጠቃለያ ሀሳባቸው እንዲሰጡን መላከ ስብሐት አባ ሳህለ ማርያምን እጋብዛለሁ። አባታችን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ከሞላ ጎደል ተብሏል። በእውነቱ የነበሩ አባቶች ግሩም ግሩም የሆኑ ድንቅ የሆኑ ሀሳቦችን ያፈለቁትና ዕጣንን በሚመለከት በሰፊ ተነጋግረናል። እንግዲህ በቅዳሴ ጊዜ ከሚከናወኑት አምስቱ መስዋዕቶች አንዱ መስዋዕተ ዕጣን ነው። እንደገና ደግሞ ጌታን በቤተልሔም የተወለደ ጊዜ የተገበረለት፣ የተሰጠው፣ የተለገሰው ዕጣንን ነውና ዕጣን ቤተክርስቲያናችን ውስጥ ትልቅ አገልግሎት ሰጪ እንደሆነ ሁላችንም ተመልክተናል። እና እኔ ይህንን ካልኩ አንድ ወደ ማጠቃለያ ነው የሚሄደው። እኔ በእውነቱ አሁን ሁላችንም ችግር ውስጥ ነው ያለነው፣ ህዝባችን ችግር ውስጥ ነው ያለውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን አብያተ ክርስቲያናት በአጠቃላይ አሁን አገልግሎታቸውን አቁመዋል። ያው እንደምታውቁት እኛም መስዋዕቱን መሰዋት አልቻልንም፣ ቅዳሴውን መቀደስ አልቻልንም። እና ይህንን ማድረግ ባለመቻላችን በዚህ በወረርሽኙ ምክንያት በእውነቱ በጣም በጣም እናዝናለን። ቤተክርስቲያናችን ደግሞ ኃላፊነት የሚሰማት እንደመሆኗ መጠን ለካህናቱም፣ ለምዕመናኑም፣ ለአረጋውያኑም፣ ለእናቶችም ሁሉ እጅግ የተለየ ጥንቃቄ ታደርጋለች እና ቤታችን ሆነን እንድንጸልይ ከሀገረ ስብከታችን ሊቀ ጳጳስ ከብፁዕ አባታችን ከአቡነ ፋኑኤል በተላለፈው መሰረት በየቤታችን አሁን አገልግሎታችንን እንግዲህ በየግላችን እየጸለይን ነው ያለነው። እኔ በዚህ በመከራና በዚህ በስቃይ ወቅት ግን የኢትዮጵያ ሕዝብ እጅግ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። በዚህ ሰዓት ህዝቡ የቤተክርስቲያኗን ድምፅ ብቻ ነው መስማት ያለበት። የቤተክርስቲያኗን ድምፅ ካልሰማ የራሱንም የቤተሰቡንም ህይወት አደጋ ላይ ይጥላል። ምክንያቱም በብዙ መልኩ አሁን በዚህ ሰዓት የግድ ቅዳሴ መቀደስ አለበት፣ አገልግሎት መከናወን አለበት ብለው በተለያየ መንገድ በፌስቡክ እና በዩቱብ የሚያውጁ ሰዎች አሉ። እና የሐኪም ባለሙያዎቹም ሰፊ ምክር ሰጥተዋል። እነሱንም መስማቱ ይጠቅማል እንጂ አይጎዳንም። መጽሐፍ ቅዱስ አክብሮ ለዐቃቤ ሥራይ እስመ በከመ ግብሩ ከመ ውስተ እዴሁ ነው የሚለውና ባለመድኃኒትን ወይንም ሐኪምንም አክብረው እንደ እጁ ስራ ክብሩም የዛኑ ያህል ነው የሚለውና ሲራክ ምዕራፍ 38 ላይ። ስለዚህ እነሱንም መስማቱ ቀላል ነገር አይደለም። እኛ ቤተክርስቲያን ባንሄድም ልባችን ቤተክርስቲያን ይሄዳል። ከቤተክርስቲያን የቀረንበት ጊዜና ሰዓት የለም። ቤተክርስቲያን ስለቀረን ወይ ደግሞ በዚህ በበሽታና በችግር ምክንያት ያለን አማራጭ ነብዩ ቅዱስ ኢሳያስ እንዳለ ሁሉ መዓቱና መቅሰፍቱ እስኪያልፍ ድረስ ቤት ገብተህ በላይ ላይ በር ዘግተህ ወደ ፈጣሪ ወደ እግዚአብሔር ኡኡ በል ነው የተባለ። ይሄ የኡኡታ ወቅት ነው፣ የጩኸት ወቅት ነው። እግዚአብሔር ሊያነቃን ሊቀሰቅሰን ነው ይሄን ነገር ያመጣውና ስለዚህ ህዝባችን በተቻለ መጠን በሐኪም ባለሙያዎች የሚነገረውንም ሆነ ከአባቶቹ የሚነገሩትን በአግባቡ ጥንቃቄ ቢያደርግ ህዝባችን ይጠቀማል ብዬ ተስፋ ስለማደርግ በተቻለ መጠን ምዕመናን የሚነገረውን ሰምታችሁ ጥንቃቄ ብታደርጉ ጥሩ ነው እላለሁ። ሌላው እቤት ሆኖ መጸለይ፣ እስመ መካን ኀበ ይሰምዩ መለኮተ እስመ እግዚአብሔር ሀሎ ህየ፣ ስመ እግዚአብሔር ከተጠራበት ቦታ ሁሉ እግዚአብሔር አለ። ቤተክርስቲያንም ከሄድን እኮ ልባችን ከኛ ጋር ካልሄደ እኮ ምንም ትርጉም የለውም እና ይልቁንም መንፈሳችንን ሰብስበን ታላቁ ሊቅ ቅዱስ ቶማስ ስመ እግዚአብሔር በተጠራበት በዛ ቦታ እግዚአብሔር አለ ነው የሚለውና እግዚአብሔር ዓለም ሁሉ የእግዚአብሔር ስፍራ ነች። እግዚአብሔር የሌለበት ቦታ ስለሌለ ቦታዎቹን ሁሉ የሚወስን እሱ ስለሆነ አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ፣ ሁሉ በመሃል እጁ እንደ ብራ ጻፊና እንደ አንድ ድቃቂ ሳንቲም በእጁ የተያዘች እንደመሆኗ መጠን እኛ ሁላችንም በእግዚአብሔር እጅ ላይ ስላለን ሁላችንም እቤታችን ሆነን ብንጸልይ ይህንን የዚህን የመከራውን ዘመን እግዚአብሔር ጊዜውን ያሳጥርልናልና እቤታችን ሆነን እንጸልይ። በሶስተኛ ደረጃ የምለው ይሄ ደዌ በጣም አንዳንድ ሰዎች የእግዚአብሔር ቁጣ ነው፣ መዓት ነው፣ መቅሰፍት ነው፣ የኛ ኃጢአት ነው ያመጣው ብለው ይላሉ ሰዎች። እውነት ለመናገር ከሆነ እግዚአብሔርን በእኛ ልክ ጨካኝ ልናደርገው አይገባንም። እግዚአብሔር ጨካኝ አይደለም። እግዚአብሔር ቸር ነው። እግዚአብሔር ሰውን ወዳጅ ነው። ደግሞ እኮ ኢየሱስ ክርስቶስ ሰው የቅዱሳን ወዳጅ ብቻ አይደለም እኮ፣ አርከ መጸባሃን ወኃጥአን የኃጢአተኞች፣ የቀራጮች፣ የበደለኞች ወዳጅ ነው የኛ አምላክ። ስለዚህ የሰው ልጅ ዓለም ከተፈጠረ ጊዜ ጀምሮ ወደዚች ምድር ከሰማይ ወርዶ በዚች ምድር ላይ መኖር ከጀመረበት ጊዜና ሰዓት አንስቶ በምድር ላይ ለመኖር ውሎ ለመግባት የሚያስችል በቂ ቅድስና አልነበረውም የሰው ልጅ። ይልቁንም እኛ የለንም። ስለዚህ ትናንትም የነበርነው በእግዚአብሔር ቸርነት ነው፣ ዛሬም ያለነው በእግዚአብሔር ቸርነት ነው። ስለዚህ ሰዎችን ለማበሳጨት ሰዎችን ለመጨረስ እግዚአብሔር ያመጣው መዓትና መቅሰፍት ሳይሆን ቅድም እንደተናገርኩት ሁሉ ድኩማኑ ለዚህ ዓለም ኀረየ እግዚአብሔር ከመ ያስተኀፍሮሙ ለጽኑዓን ከመ ኢይትመካሕ ኩሉ ዘሥጋ በቅድመ እግዚአብሔር፣ ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ እግዚአብሔር የዚህን ዓለም ደካማ የሆኑትን፣ መንፈሳዊ የሆኑትን፣ ከዓለም የወጡ፣ ከዓለም የተገለሉ፣ ዓለም ያላወቀቻቸውን መንፈሳዊ ሰዎችን ያከብር ዘንድ እግዚአብሔር ዓለማዊና ኃያላንን ያሳፍር ዘንድ እግዚአብሔር ጥቂት ደካሞች የሆኑትን ሰዎች ያከብራል ነው የሚለውና ስለዚህ የመዓትና መቅሰፍት የመጣው በትክክል ለመናገር የሚቻለው የዚህን ዓለም ጠበብት አዋቂዎች፣ እብሪተኞች፣ በገንዘባቸው በእውቀታቸው ከኛ በላይ ሰማይ የለም ያሉ፣ ፈጣሪ መኖሩን የረሱና የዘነጉ ሰዎችን የነሱን እብሪት ያስተነፍስ ዘንድ እግዚአብሔር አመጣው እንጂ እግዚአብሔር ዓለምን ለመቅጣት ሰውን ለመጨረስ ያላመጣው እንደመሆኑ መጠን የኛው ስራ ነውና ስለዚህ የምናደርገውን ነገር አውቀን እግዚአብሔርን ቸርነቱንም ጭምር እግዚአብሔር ይራራልናል። እግዚአብሔር አሁን በሽታው እየወሰደ ያለው በአብዛኛው እናቶችን፣ አባቶችን፣ ሀገር ያገለገሉ፣ የወለዱ፣ ያሳደጉ፣ የከበሩና የከበዱ ሰዎችን በመሆኑ እነዚህን አረጋውያንን ወይም ደግሞ የሚያጠቡ ወላጆችን፣ እናቶችን፣ አለበለዚያም ደግሞ ጡት እየጠቡ ያሉ ህፃናትን ለመጨረስ እግዚአብሔር ያመጣው መቅሰፍትና በሽታ ነው ብሎ መናገሩ በእውነቱ እግዚአብሔርን በእኛ ልክ ጨካኝ ማድረግ ስለሆነ ይሄ እግዚአብሔር ቸር እና ይቅር ባይ ስለሆነ መጽሐፍ ቅዱስ ላይም እንደተጻፈ ሁሉ የዚህን የመከራውንና የስቃዩን ዘመን እግዚአብሔር ያሳጥርልናል ብለን እናምናለንና እግዚአብሔር አምላካችን ይወደናል። በዓለም ውስጥ ስፍር ቁጥር የሌላቸው ሰዎች አሉ፣ ድብቅ ሰራዊቶች አሉት። ቅድም ቀሲስ ዮናስ እንደተናገሩት ሁሉ እኛ ቁጥራቸውን አላወቅንም እንጂ ሰብአዊነት የሚሰማቸው ከፈጣሪያቸው ጋር የተገናኙ እጅግ በጣም ሰፊ ድብቅ ሰራዊት አሉት እግዚአብሔርና ስለነዚህ አባቶችና እናቶች ስለነዚህ ደጋጎች የዚህን የመከራው ዘመን ያሳጥርልናል ብለን እግዚአብሔርን እናምናለን። ትላንት ጥንትም ደዌ ነበረ፣ ዛሬም ነበረ፣ ነገ የሚቀጥል ይሆናል። እግዚአብሔር ደግሞ ለችግሮች ሁሉ መፍትሄ ያመጣልና ስለዚህ አንደኛ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ወንድሞቻችን ማንኛውም የሰብአዊ ፍጡር ሁሉ በቤተክርስቲያኑ በመንግስት የሚነገረውን በሐኪም ባለሙያዎች የሚነገረውን ተግባራዊ አድርገን መንፈሳዊ ርቀታችንን የመለየቱ ጉዳይ ቅድም አሁን መልአከ አርያም እንደተናገሩት የታመሙትና ጤነኞቹ ለየ ይላል አሮን። ይሄ የመለየቱ ስራ ራሱ ከመጽሐፍ ቅዱስ የተገኘ በመሆኑ ስለዚህ ድምጻችን ቤተክርስቲያኗን ብቻ ብንሰማ፣ ለሃይማኖት ያሰቡ የተቆረቆሩ አገልግሎት እንደታጎለ አድርገው በየሜዳው የሚሉትን እብዶችን ከመስማት ይልቅ እውነተኛውን ቤተክርስቲያኗን ብንሰማ፣ ቅዱስ ሲኖዶስ የሚያስተላልፈውን መመሪያ ብንከታተል ለኛ የሚገባን እሱ ነውና አንደኛ ቤታችን ቁጭ ብለን እንጸልይ፣ ሁለተኛ የሚገባውን ጥንቃቄ እናድርግ፣ በሶስተኛ ደረጃ ደግሞ እግዚአብሔር መከራውን እንደሚያሳልፍልን ምንም እሱን አንጠራጠርምና በቅርብ ጊዜ ይህንን ወረርሽኙን፣ ጭጋጉን፣ ጨለማውን ሁሉ አስወግዶ የተነፋፈቅነውን ሁሉ በሰላም በፍቅር በአገልግሎታችን እንዲያገናኘን እግዚአብሔር ቅዱስ ፈቃዱ ይሁንልን እላለሁ። አመሰግናለሁ።
መላከ ሳህል መላከ ስብሐት አባ ሳህለ ማርያም ገብረአብ መላከ አርያም ቀሲስ ብርሃኑ ጎበና፣ እንደዚሁም መጋቤ ካህናት ቀሲስ ዮናስ ፍቅረ፣ በጣም ግሩም የሆነ ውይይት ነው ያደረግነው። ሶስታችሁንም አባቶቼን አመሰግናለሁ። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያ ነው። በዛሬው ዝግጅታችን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተከናወነ ያለውን የዕጣን ስርዓት በተመለከተ ሰፊ ውይይት አድርገናል። በዚህ ውይይት የተካፈሉትን አባቶችን ከልብ አመሰግናለሁ። ብዙ ጥያቄዎች አሉ። ይሄ ዝግጅት ከተጠናቀቀ በኋላ እናንተም ብትከታተሏቸው በእውነቱ በጣም ብዙ ጥያቄዎች ቀርበዋል። ይህን ሁሉ አንድ ላይ ሰብስበን ደግሞ በሌላ ዝግጅት እናንተን እንደገና ለመጋበዝ እናንተም ሰዓታችሁን አመቻችታችሁ እንደምትገኙ ተስፋ አደርጋለሁ። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ አደባባይ ሚዲያ የሁላችን ስለሆነች ኢትዮጵያ በአደባባይ የምንዘግብበት፣ በተለያዩ ርዕሰ ጉዳዮች ላይ ውይይቶችን፣ ዜናዎችን፣ ሀተታዎችን የምናቀርብበት ሚዲያችን ነው። በጤና፣ በሕግ፣ በኪነ ጥበብና በሌሎችም መሰል ጉዳዮች ላይ ለጊዜው በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች ዝግጅቶችን እያቀረብን እንገኛለን። ይሄ የምትመለከቱት የዩቲዩብ ቻነላችን ነው። አደባባይ ሚዲያ ብላችሁ በቴሌግራምም፣ በፌስቡክም፣ በትዊተርም በሁሉም የ social ሚዲያዎች ላይ ታገኙናላችሁ። ሀሳባችሁ፣ ምክራችሁ፣ ጸሎታችሁ እንዳይለየን በዚሁ አጋጣሚ መጠየቅ እንፈልጋለን። ሶስታችሁንም እንግዶቼን በአደባባይ ሚዲያ ታዳሚዎች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ይስጥልን።